የሚለው ድንግል ትወልዳለች ምናምን የሚለው ምዕራፍ ስንት ላይ ነው የሚገኘው? ኢሳያስ ላይ።
አመጣሁልህ እኮ አዲስ ኪዳን ላይ ማቴዎስ።
ኢሳያስ አይደል እያልክ ያለው? ኢሳያስ ነው የተናገረው አይደል? ምን ላይ ነው ያለው? ኢሳያስ ላይ ከተናገረ
ቆይ ቆይ ላንብብልህ ነው እንዴ?
ድንግል የሚለውን እሺ፣ ምንም እንዳትል።
ማለት ነው። አሁን እኮ ጨለማ ስለሆነ እዚህ ላይ።
ጨለማ አሁን ለአሁን
ነው እንትኑ ማታ ነው፣ እኛ ጋር ማታ ስለሆነ።
እሺ፣ ችግር የለም። ስልክ ካለ ምዕራፍና ቁጥሩን ብትነግረኝ ደግሞ ያው ሀሰን ይከፍታል።
ስልኩ እያወራሁበት ስለሆነ እንትን ያደርጋል።
በጭንቅላት ላይ አታውቀውም ቁጥር ምዕራፍና ቁጥሩ?
ኢሳያስ ምዕራፍ 9 ቁጥር 6 እኮ አልኩ።
ድንግል የሚለውን፣ ድንግል ትወልዳለች የሚለው እዛ ነው ያለው።
አንተ እዛ ላይ ከእንትን ጀምረህ።
የለም፣ እዛ ድንግል የሚለው እዛ ላይ ነው ያለው። ተው፣ ድንግል ትወልዳለች የሚለው እዛ ላይ ነው ያለው።
የእኔ ወንድም፣ ህፃኑ እንደሚወለድ አልኩ።
ድንግል፣ አይ ድንግል ትወልዳለች ጸንሳለች ምናምን ይኸው ማቴዎስ የጠቀሰው።
ድንግልማ የምትወልደው አዲስ ኪዳን ላይ ሄድና ማቴዎስ ላይ ታነባለህ።
ማቴዎስማ በኢሳያስ ተጽፏል አላ። አንተ አሁን ጨርሰህ እንዳላልበ በዚህ በኢሳያስ ላይ የተጻፈው አይደለ? በነቢይ ከጌታ ዘንድ በነቢይ
ያን ህፃን የተወለደው ኃያል ንጉስ እንደሚሆን፣ ኃያል አምላክ እንደሚሆን ተናገረና አዲስ ኪዳን ላይ መጥተው ደግሞ ከድንግል ተወለደ አልኩ።
ማቴዎስንም አላነበብም። እኮ በኢሳያስ ተጽፎ አይደል የሚለው እንትን ማቴዎስ አይደል? አይደል? ምዕራፍና ቁጥር ልንገርሽ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ በነቢይ ከጌታ
ህፃን እንደተወለደ ኃያል አምላክ እንደሆነ ነግሮሃል። ድንግል ደግሞ በገብርኤል ብስራት ደግሞ እንደገና ድንግል ማርያም ደግሞ ተበስራ ደግሞ ክርስቶስ እንደወለደች ይናገራል። ያ ደግሞ አምላክነቱ ደግሞ
እሺ፣ ሁለቱንም አላወቀውም። እኔ ላስረዳ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ማቴዎስ ራሱ የሚናገረው በነቢይ ከጌታ ዘንድ አለ። እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች፣ በነቢይ ከጌታ ዘንድ ላይ ጠቅሰዋል አለ። አማኑኤል ይሉታል የተባለው አለ። የት ጋ ነው ይሄ የተባለው? የት ጋ ነው?
አማኑኤል የተባለው?
አሁን ማቴዎስ ወንጌል ጸሐፊ ምን አለ? ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ምን አለ? ማቴዎስ ሲናገር ሲጽፍ በነቢይ ከጌታ ዘንድ አለ። በሆነ ነቢይ የተናገረውን ሊነግረን ነው፣ ኢሳያስን ማለት ነው። ከዛ ቀጥላ እነሆ ድንግል ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ አለ። ስለዚህ በነቢይ ከጌታ ዘንድ እንደዚህ ተብሎ ትንቢት ተነግረዋል እያለን ነው ማቴዎስ። እኔ የምጠይቀህ የት ጋ ነው ይሄ የተባለው ነው?
ኢሳያስ ምዕራፍ 9 ቁጥር 6።
ድንግል ትጸንሳለች እዛ ክፍል ነው ያለው።
ህፃኑ እንደሚወለድ ተናግረዋል።
አይ፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው ይፈጸም ዘንድ ነው አለ።
ማቴዎስ ላይ ማቴዎስ እያለ ነው ራሱ እዛ ላይ።
እኮ በነቢይ ነው የተባለው አለ ማቴዎስ ተጽፏል።
ማቴዎስ በአዲስ ኪዳን ላይ ድንግል እንደምትወልድ ራሱ ነግሮሃል።
በቃ እኔም አላስረዳ ያሰብኩት በቃ እኔ ቅድም ስለፈልፍ የነበረው ማቴዎስ ወንጌል ጸሐፊ የጠቀሰው ከምዕራፍ 7 ቁጥር 14 ነው። ከይቅርታ ጋር ቢያንስ ይሄን
አሁን ስለ ድንግል እኮ ነው እየሄድክ ያለው። ቆይ አዳምጥ። አሁን ስለ ድንግል ነው እየሄድክ ያለው።
29:6 በቃ ጥሩ በቃ
ህፃኑ እንደሚወለድ ኢሳያስ ተናግረዋል። ይህንን አምታትተህ ለመሄድ አትፈልግ። እኔም ለማደናበር አትሞክር። በማጭበርበር ወይም ደግሞ በማደናገር የምታገኘው ነገር የለም። እኔ አሁን እውነቱ እየነገርኩ ያለሁት ኢሳያስ
ሀሰን
ቆይ ህፃኑ አዳምጠኝ አዳምጠኝ። አንተ ቤት ስለሆነ እንደፈለክ ልትናገር አይደለም ግባ ያልከኝ እንድናገር።
ማቴዎስ 1:22 እና 23 ክፍል ሀሰን አንዴ።
እሺ፣ እኔ ሰላፋ ነበርኩ። የሚገርምህ እዛ ንገረኝ።
ሀሰን ይስተይ አለ።
ደህና ነኝ፣ ደህና ነኝ።
ሰዎች እያወሩ ሰው አታስገቡ። ወዲ በፍቅር አውራ፣ በትህትና። እሱ ምን እንትን እያለ ነው?
ንግግሩ በቃ ዝም ብሎ እንትን እየሆነ ነው ራሱ። አሁን እኮ እኔ ያለሁት
አይ ግድ የለም፣ ግድ የእውቀት አለመመጣጠን ነው ወዲ።
አዎ ነው፣ ህፃኑ ኃያል አምላክ እንደሆነ ነቢዩ ኢሳያስ አስቀምጠዋል አልኩት።
ሀሰን ክፈትልኝ አንዴ።
አሁን ደግሞ ማቴዎስ ላይ መጥተው ደግሞ እንደገና ማቴዎስ እንደተናገረው ደግሞ ድንግሊቷ እንደወለደችና ያን ኢሳያስ እንደተናገረው ቆይ ኢሳያስ
የሚከፍት ሰው የለም። አንዴ
ቆይ አንዴ እስኪ ይከፈት፣ ወዲ ይከፈት። ያሴ አለ።
ቅድም መሀል የገባሁበት ምክንያት ልጁ ምንም ሁለቱንም ጥቅስ አያውቃቸውም። ማቴዎስ ከየት እንደጠቀሰ አያውቅም። ኢሳያስ ላይ ያለውን
አውቀዋለሁ አውቀዋለሁ፣ ነገርኩህ እኮ፣ አንተ ራስህ እውቀት የለህም። ይህ የሞተ ቁርአን ይዘህ መጥተህ
ቆይ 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 ወዲ ቆይ፣ ያሴ አለ።
እኔ ልክፈት።
መክፈት የሚችል ሰው እሺ።
እሺ፣ ለምሳሌ እኔ እየጠየቅኩ ያለሁትን ላሳያቸው። አሁን ማቴዎስ ሲጠቅስ ምን አለ መሰላችሁ? ይኸው እዚህ ላይ ይሄ ራሱ አላየውም እኮ ለዛ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ይኸው በነቢይ ከጌታ ዘንድ አለ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው አለ። ይሄ ትንቢት ተነግሯል እንደዚህ ተብሎ አለ። ምን ተብሎ? ድንግል ጸንሳለች ወንድ ልጅም ትወልዳለች ተብሎ። ይሄ የት ጋር ነው የተባለውን ያልኩት እኔ።
ኢሳያስ ምዕራፍ 9 ቁጥር 6 አልኩ ደግሞ እኔ።
ኢሳያስ 9:6 ላይ ድንግል ትወልዳለች የሚል ነገር አለ።
ድንግሉን ተወውና ህፃኑ ተወልደዋል።
ቢያንስ እሺ፣ ይሄ application ካለ ማለት at least ይኸው ይሄ application ካለ ዝም ብለህ ቢያንስ star ኡ ከጫንክ ይወስድሃል። ለምሳሌ እዚህ ጋር እነሆ ድንግል 7:14 ላይ ነው። አንዴ
በመጽሐፍ ቅዱስ እንድናገር ነው የፈለግከው፣ በቁርአን እንድናገር ነው የፈለግከው? ነገርኩህ እኮ እኔ።
ትንቢቱ የተነገረው ኢሳያስ 7:14 ላይ ነው። ይሄ ራሱ አላወቅኩም። 7:14 ላይ ነው። ድንግል ጸንሳች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች። ይኸው ማቴዎስ ራሱ የጠቀሰው ከ7:14 ነው። አንተ ይህን ራሱ አላነበብክም። እኔ ቅድም ስለፈልፍ የነበረው 7:14 ነው። አንተ ደግሞ ጠቅላላ ይሄ የት እንደተነገረ ራሱ አታውቅም።
እኔ ያልኩት አምላክነቱን ነው።
አሁን ተገለበጠ አየር ላይ። አላሁ አክበር እንዴ!
አላሁ አክበር አትበል። አላህ ይገበት ምን እንትን ትላለህ?
ኧረ አትሳደብ አንተ ሰውዬ አትሳደብ። የእውቀት ማለት
በቃ ድንግሉ ከተውነውማ እምበር ተጋዳ ላይ ከዛ በፊት ብዙ ህጻናት እየተወለዱ ነበረ። ድንግልን ተወው አላለም።
ድንግል የሚል ራሱ አደል አይልም እኮ የዕብራይስጡ ቃል መጀመሪያ ራሱ ድንግል የሚለው
እያልኩት የነበረው አምላክነቱን
ቆይ ቆይ፣ no, no, no፣ ተሳድበሃል። ማውራት አይቻልም። በቃ ከተሳደብክ ለውይይት ብቁ አይደለም ማለት ነው። አይቻልም።
እናንተ አይደላችሁም ማለት ነው። ግን ክርስቶስ ኢየሱስ አምላክ ነው።
ተሳደብክ እኮ ግድ የለህም እኮ ተረጋጋ። ከተሳደብክ ስጀምር
እናንተ ስለማትችሉ ለማውረድ ነው። በቃ ይህ ነው የእናንተ
ናውረድ።
ምን እናድርግ ታዲያ? አሁን እኮ ልጆቹ ሰዎቹ አያነቡ ምን ትላለህ? አሁን እናስበው የት ጋር እንደ ድንግል አይልም by the way። እሺ ድንግል ይላል የምትሉ ሰዎች ራሱ አይልም። የዕብራይስጡ ቃል ድንግል አይደለም የሚለው፣ ወጣት ሴት ነው የሚለው። ያንን ማሳየት እንችላለን። በነገራችን ላይ እንትን ላሳያችሁ፣ Hebrew Text Analysis ላይ ከፍቼ ላሳያችሁ። በጣም የምትተማመኑበት ኢሳያስ ላይ ድንግል ይላል ብላችሁ ነው። አይልም እንደዛ። ይሄ ክርስቲያኖች translate ሲያደርጉ የተጠቀሙት ነው። ላሳያችሁ። ወደ መሰረታዊ ቃሉ ጋር ሄደን ማለት ነው። ለአካዝ የተነገረው ትንቢቷ ሲሆን መጀመሪያ ላይ እዛ በዛ ስፍራ ላይ እንጂ even የማቴዎስ ወንጌል ጻፊ አሁን እንዴት ጠቀሰው ምናምን ስንላቸው ክርስቲያኖቹን አይ ድርብ ትንቢት ነው፣ ለአካዝም ጊዜ ተጠቅሟል። ቅድም ማሂታ ያለችው ለዛ ነው። ማሂታ ራሱ double prophecy የሚባል ነገር አለ፣ እንዴት አታውቅም ስትለው ልጁ ማሂታ ርቆ ነው ያለው፣ ገና basics ኡ ራሱ አልገባው። ለዛ ነው መሀል መግባት የፈለግኩት። አንቺ ጭራሽ እያስረዳሹ እያስረዳሹ እሱ ጭራሽ በቃ አያውቀውም። እንኳን double prophecy፣ prophecy ው ራሱ መጀመሪያ ለማን እንደሆነ ራሱ አያውቀውም። እንኳን double prophecy የሚለውን ልታስረጂው ቀርቶ ማለት ነው። እና ያን ለዛ ነው እሺ መሀል መግባት የፈለግኩት። ወደ እንትኑ ላይ ስንሄድ single prophecy እሱ እንደውም ጭራሽ ኢሳያስ 7:14 ከመነሻው ራሱ ለኢየሱስ ነው አላለም። ከመነሻውማ ለነዛ ነው። እንደውም በእንትን በውለታ ነው ወደ ኢየሱስ የዞረው፣ በውለታ በቃ examine አታድርጉት፣ analysis ሳትሰሩ ዝም ብላችሁ በቃ double በሚለው ዝም ብላችሁ ላሽ በሉ በሚለው ነው እንጂ ለኢየሱስ የሄደው እንጂ ስፍራ ላይ ሄደን አውዱን context ኡን ካየን የትንቢቱ መጀመሪያ ባለቤት በአካዝ ጊዜ የተወለደ ልጅ ነው እንጂ በዋናነት ጭራሽ ለኢየሱስ ራሱ አይደለም። ኢየሱስ የለም እዛ ስፍራ ላይ። ይሄ እንትን virgin ተብሎ የተጠቀሰውን እንመልከተው። አልማ የሚል ቃል ነው። አልማ ማለት necessarily ድንግል መሆንን አያሳይም። Literally እዚህ ላይ እንመልከተው። Isaiah 7:14 ላይ፣ ኢሳያስ 7:14 ላይ የዕብራይስጡን የከፈትኩት ለምሳሌ አልማ እንትን ይሄ virgin ተብሎ በእንግሊዝኛ የተረጎሙት Strong number ኡ ላይ አለ፣ 50 59 59 ላይ ስንከፍት፣ ቆይ ይሄ ማስታወቂያ ደግሞ አንዴ ይቅርታ። እሺ፣ አዎ ያው እዚህ ጋር ካያችሁት ይታያል። አንዴ አሳነሳችሁ። ያው እዛ 59 59 Strong number የገባው ቃል አልማ ነው። Lexicon ትርጓሜው young woman ወይም maiden ነው። Maiden ማለት ለእንትን የደረሰ ማለት ነው እንጂ necessarily ይሄ virgin የሚለውን ትርጓሜ አይሰጥም። ወጣት ሴት ትወልዳለች ነው። ለዛ ነው Revised Standard Version 32 ክርስቲያን ሊቃውንቶች የተረጉሙት ላይ ካያችሁ ምንድን ያስቀምጡት? Young woman ብለው አስቀምጠዋል። RSV ላይ ያሉት አስተካክለው ማለት ነው። ምክንያቱም originally prophecy የተነገረበት ቦታ ላይ አልማ የሚለው መሰረታዊ ትርጉሙ first translation young woman የሚል፣ ወጣት ሴት የሚል ትርጓሜ ነው ያለው በነገራችን ላይ ማለት ነው። ስለዚህ ብዙም አትተማመኑበት በዚህ ልላችሁ ነው። ጨርሻለሁ። አመሰግናለሁ እድል ስለሰጣችሁኝ ምናምን ነገር።
አብዱ ይቅርታ፣ እየጠራኸኝ ከነበረ ስራ ቦታ ሆኜ እየጨረስኩ ስለነበረ ነው።
ብናገኘህ እንጎት ነበር ሁላ ምን መጥራት ብቻ ጠፋ እኮ በመሀል።
ስራ ቦታ ስልክ ተደውሎ type ምናምን እያደረኩ ስለነበረ ነው።
አብዱ ማለት ነው። እዛው ላይ የዕብራውያንም ልክ አሁን እንደዚህ double content የሚሉትን ነገር double ትንቢቶችን ብታየው ምን ይመስለናል? እስኪ ለማየት እፈልጋለሁ። እኔ እስኪ አንደኛው የዕብራውያንን እና አምላክ ሆይ የተባለበትን ዕብራውያን መዝሙር 45 እና ዕብራውያን ላይ ከቁጥር 9 ጀምሮ ያለውን።
ዕብራውያን ላይ አምላክ ሆይ አልተባለም አይልም እንደዛ።
እሱ ራሱ ሌላ ክርክር ነው። ምክንያቱም translation የተለያዩ፣ እሺ ቆይ ከፍቼ ላሳያችሁ ነው። እዛ ክፍል ላይ አምላክ ሆይ ሳይሆን አምላክ ለዘላለም ዙፋንህ ነው ነው። እነዚህ prefer አድርገው የተረጎሙ translation እሱ ራሱ እንጂ። እስቲ ቆይ ታብሌት ከፍቼ ላሳያችሁ። መጀመሪያ እዛ ክፍል ላይ ተናጋሪው ቅድም ሰምቻለሁ። ቅድም ስሰማሽ ራሱ ትክክል ነች። ተናጋሪው ከመነሻው አብ ነው የሚናገረው ብሎ ጭራሽ አባብሶታል። የዕብራውያን ጸሐፊ አብ ይናገራል ራሱ አይደለም የሚለው፣ ይላል ብሎ ሲናገር መጀመሪያ መጽሐፍን ነው quote እያደረገ ያለው የዕብራውያን ጸሐፊ። ከገና ከጀማሪ የዕብራውያን ጸሐፊ ምዕራፍ 1 ላይ ኢየሱስን እያወዳደረ ያለው ከመላእክት ጋር ነው። እንዲህ አምላክን ከመላእክት ጋር ሊያወዳድር አይችልም። ከመነሻው ገና ሲጀምር ኢየሱስ ከመላእክት ጋር ይበልጣል ብሎ ነው argue እያደረገ ነው ያለው። ለዛ ነው ገና ቁጥር 4 ላይ ከእግዚአብሔር እንትን ለምን የሚበልጥ ስምን በወረሰ ጊዜ፣ ያው ከእነሱ የሚበልጥ ስምን በወረሰ ጊዜ ከእነሱ አብልጦ ይበልጣል አለ። ኢየሱስ እኮ ስምን ወርሷል የተሻለ ስም፣ ስለዚህ እኮ ከመላእክቶች ይበልጣል ብሎ argue እያደረገን ነው። ከዛ ዝቅ እያለ ይመጣና እንዴ ታዲያ ከመላእክት አንተ ልጅህን እኔ ዛሬ ወለድኩ ብሎ ከቶ ለማን ተናግሯል አለ። እንዴ እንደዚህ እኮ አብ እኮ እንደዛ ብሎ ለማን ተናግሯል? መላእክቶችን እኮ እንደዛ አላላቸውም ነው እያለ ያለው። እዚህ ጋር by the way የምንረዳው የጸጋ ልጅነት እንደሆነ ነው። የኢየሱስ ወልዶታል አይደለም ያለን፣ መላእክቶችን እንደዛ መች ብሏል ነው። ስለዚህ ከዚህ በኋላ መላእክቶችን አንተ ልጄን እኔ ዛሬ ወለድኩ ቢል ይላል ማለት ነው። ገና ሳይጀምር የጸጋ ልጅነት እንደሆነ እዚህ ጋር refute ይጠይቀናል። እንደዛ ማንም ብሏል ብሎ ይነሳል። ከዛ ይቀጥላል። ዕብራውያን ላይ ከዛ ይቀጥላል። ከዛ ሁሉ የክብሩ ስለ ኢየሱስ አወራና ከዛ አንተ ልጄን ዛሬ ወለድኩ ከቶ ለማን ነው ለማን ብሏል አለ። ደግሞ አለ ከቁጥር 6 ጀምሮ አብ ይናገራል አይደለም የሚለው፣ ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል አለ። ይላል ብሎ የሚናገረው አብ አይደለም የሚለው። እዛ ቦታ ስትሄዱ መጽሐፍ ነው quote እያደረገ ያለው ከዚህ በኋላ። ምክንያቱም እዚህ ጋር ስለ መላእክቱ መላእክትን መናፍስት አገልጋይ የእሳት ነበልባል የሚያደርግ ይላል አለ። ስለ መላእክቶች እየተናገረ ነው። ይላል እያለ የተናገረው መጽሐፍን እየጠቀሰ ያለው ከዚህ በኋላ ለምሳሌ ይላል እያለ ያለው አብ ነው ካሉ እነሱ እዛ ገና ቁጥር 5 ላይ አብ ተናጋሪ ያንን ቦታ ብቻ ይዘው ነው እዛ ጋር አልቋል አብ የተናገረው። ከዚህ በኋላ ቁጥር 7 ላይ ይላል እያለ የሚናገረው መጽሐፍ ነው እየጠቀሰ ያለው የዕብራውያን ጸሐፊ። እዛ ማወቅ የምንችለው ስድስትም quote ነው quotation ነው፣ ሰባትም quotation ነው። ቦታው ላይ ስንሄድ አብ አይደለም የሚናገረው፣ አብ አይደለም የሚናገረው። ለምሳሌ መዝሙረ ዳዊት ምዕራፍ 104 ላይ መላእክትን መንፈስ የሚያደርግ አገልጋዮችን የእሳት ነበልባል እያለ መዝሙረኛው ነው የሚያወራው፣ ግን መጽሐፍ quote እያደረገ ነው ስለ መላእክቶቹ ማለት ነው። ከዚህ በኋላ መላእክቶች ስለ መላእክት ምን ተባለ? የእንትን መናፍስት ናቸው ምናምን የእሳት ነበልባል ናቸው ተብሎ የተጠቀሰውን እየጠቀሰ ነው። ስለ ኢየሱስ ደግሞ መጣና አይ እሱ ደግሞ ዙፋኑ ብሎ እየተናገረ መጽሐፍን quote እያደረገ ያለው። የመጀመሪያው አብ ተናጋሪ ነው የሚለውን እርሱት። እዚህ አውድ ላይ አብ አይደለም ተናጋሪ። ከቁጥር 6 ጀምሮ መጽሐፍ ነው እየተጠቀሰ ያለው እንጂ አብ አይደለም እየተጠቀሰ ያለው። መጀመሪያ እዚህ ላይ ክርስቲያን የሚቃወም ክርስቲያን ካለ መግባት ይችላል። ተናጋሪው እዛ ከቁጥር 6 ጀምሮ quote እየተደረገ ያለው መጽሐፍ ነው quote እየተደረገ ያለው። እሺ እንትን ፋይል ከፍቼ ላሳያችሁ አንዴ። ክርስቲያኖች jump የሚያደርጉት መጀመሪያ ቁጥር 4ን ያሳያችሁና jump አድርገው ቁጥር 8 ይሄዳሉ። መሀል ላይ መጽሐፍ እየተጠቀሰ እንደሆነ ያንን አይነግሯችሁም። አውዱ ላይ ካያችሁት እንደዛ አይደለም። Hebrew 1:8 ላይ ልክፈት። እሺ Hebrew 1:8። እሺ፣ ከዛ አምላክ ሆይ ወደሚለው ደግሞ እንምጣ። አምላክ ሆይ ወደሚለው ስንመጣ የተጠቀሰው ከመዝሙረ ዳዊት ምዕራፍ 45 45 ላይ ነው። አንዴ ልክፈት። እሺ አሁን ይታያል። I think አምላክ የሚለው ሲጀመር ዙፋንህ ነው። እዚህ ጋር ወደ እንትን ሄዱ። ወደ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ካያችሁ እዚህ ጋር አምላክ ሆይ ብሎ የተተረጎመው ሰው ትክክል አይደለም። ምክንያቱም ክፍሉ ላይ ካያችሁ ያው ቃል በቃል by the way እንትን Hebrew text ዕብራይስጥ አይደለ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ እዚህ ጋር ልክ ይሄ ዙፋንህ አለ። ዙፋንህ ለምሳሌ ይሄ ዙፋን ለሚለው የገባው ቃል Strong number 3678 ላይ እንትን ማለት ነው። ይሄ throne ማለት ነው። እዚህ ጋር ዙፋን ዙፋን ማለት ነው። By the way ይሄ ዙፋንህ አለ። ዙፋንህ your throne አለ። ዙፋንህ እንደ አምላክ ነው እንደዛ ነው የሚለው። እነሱ አዙሮ አምላክ ዙፋንህ ነው ወይ አምላክ ዙፋንህ ነው ይቻላል፣ ወይም ዙፋንህ እንደ አምላክ ነው እንጂ አምላኩ የሚል ነገር የለም እዚህ ላይ ከመነሻው ማለት ነው። እንደዛ እንዴት አይደለም ነው translate የሚያደርጉት እንደዛ። እዚያ ስትመለከቱ your throne is God ነው። ዙፋን አምላክ ነው ማለት ነው። አምላክ ዙፋን ነው ማለት አምላክ ላይ ትቀመጣለህ ማለት ሳይሆን የዙፋኑ ምንጭ አምላክ ነው ማለት ነው እንጂ አምላክ ወይ ብሎ ከናካቴው እንደዚያ የሚል ነገር ራሱ የለም ከመነሻው የለም። ለዛ ነው የአዲስ ኪዳን ምሁራኖች ላይ ብንወስድ ይህን ክፍል ሲናገሩ ብዙ ሊቅ መጥቀስ እችላለሁ፣ ግን እስቲ ልምረጥ፣ አንድ ላስቀርና ለራሴ ማይጠቀስና የሚጠቀስ ለራሴ ለውይይት የምፈልገውን አለ ከይቅርታ ጋር። እሺ አንድ ማይረባ ልጥቀስ። የሚረባ ነው ግን ያው እስከ መካከላችሁ ይህ እንትን Ellicott Commentary ላይ ካያችሁ የኮስ commentary ላይ ካያችሁ ለምሳሌ the reading የሚለው ላይ እዚህ ላይ ሲያስቀምጡ ምሁራኖቹ the reading his kingdom የሚለው ላይ ሲያስቀምጥ God is your throne forever and ever ወይም ደግሞ አምላክ ዙፋን ነው ወይም ደግሞ ዙፋን አምላክ ነው is equally admissible ነው። ሁለቱን መጠቀም እነሱ የሚከራከሩት አምላክ ዙፋን ነው ወይ ዙፋን አምላክ ነው እንጂ አምላክ የሚል ነገር ራሱ አለ ብሎ ማንም የሚከራከረው እንደዛ አምላክ የሚል ነገር የለም ከመነሻው ማለት ነው። እንደዛ የለም ከመነሻው። አማርኛ እንደዛ ተርጉሞታል። ያ ሊተረጉሙ ይችላል። 32 ክርስቲያን ሊቃውንቶች ላይ RSV ላይ ካያችሁት ራሱ footnote ላይ ሲያስቀምጡ ቁጥር 8 ላይ ሲያስቀምጡ ለምሳሌ your divine throne ብሎ አስቀምጠዋል። ስለ throne ነው። O God የሚለው ነገር የለም። RSV ላይ ራሱ 32 ክርስቲያን scholar ኦች የተረጎሙት የክርስቲያኖች መጽሐፍ ቅዱስ አሻሽሎታል። በትክክል አንብበው ስለ እንትን ስላሉ 32 ሊቃውንቶች እንትን ከ20 ዩኒቨርሲቲ የተውጣጡት ማለት ነው። እዚህ ላይ ማስቀመጥ ትችላላችሁ። Your divine throne ብሎ ነው ያስቀመጡት እንጂ የሆነ O God አንተ አምላክ ነህ ስለማይል ማለት ነው። በተመሳሳይ Good News Bible ም ካያችሁት ቁጥር 8 ላይ ካያችሁት ይኸው እዚህ ላይ ቁጥር 8 ላይ ይኸው ቆይ 45 ላይ ያለውን አስቀመጠ። 45 ቁጥር 6፣ 45 ቁጥር 6 ላይ ያለውን the kingdom አለ አይታችኋል። The kingdom that God has given you will last forever ነው። አምላክ ዙፋን ነው የሚለውን ስለተጠቀሙ kingdom ን ለማሳየት ነው ብሎ አስቀመጡ እንጂ ይሄ አምላክ የሚለው ሲጀመር አይልም። መጀመሪያ የምትጠቀሙት ዕብራይስጡ ላይ መዝሙር 45 ላይ ያለውን ከፍታችሁ እዩት። እዛ ላይ አይልም። በርካታ ምሁራኖችን ማንሳት እንችላለን። ስለዚህ ታዲያ አውዱ ስለምን እየተወራ ነው ከተባለ አውዱ ስለ መላእክት እያነጻጸሩ ኢየሱስ እኮ ዘላለም ነው የሚነግሰው፣ ምክንያቱም አለ አምላክ ዙፋኑ ነው የሚለውን እየተናገረ ያለው። እዚህ ላይ የዕብራውያን ጸሐፊ እንደዛ ይላል ብሎ የዕብራውያን ጸሐፊ ነው የሚሳሳተው ከመነሻው ማለት ነው። ምክንያቱም መዝሙር 45 አምላክ ሆይ ስለማይል ለዛ አይልም እንደዛ አይነት translation ማለት ነው። ከመነሻው ስህተት ነው። አምላኩ አይልም ክፍሉ። እሺ ጠይቅኝ። እሺ እኔ የማወራው ብዙ ስለሆነ እስኪ ይሄኛውን ምናምን በይኝ እንደዚህ የሚለው ካልሽኝ ይመጣልኛል ማወራው ነገር ማለት ነው።
Okay፣ መልካም።
የሆነ ተቃራኒ አካል ከሌለ እኔ ማውራት በጣም ነው የሚከብደኝ። እሺ የሚቃረን ሰው
እሺ፣ ቁጥር 3ና 1 አካባቢ የክብሩ ነጸብራቅና የባህሪው ምሳሌ ሲል እሱን ነገር በጣም ነው ብዙ ጊዜ የሚጠቅሱት።
የባህሪው ምሳሌ የክብሩ መንጸባረቅ ይላል። እሺ መጀመሪያ የእንትን እርሱ ምን ብሎ ነው የሚናገረው? የባህሪው ምሳሌ ሲል ራሱ ባህሪው ነው ወይም ከሱ ባህሪ ይካፈላል አይልም ክፍሉ መጀመሪያ ማለት ነው። እና ደግሞ ነጸብራቅ ማለት reflection ነው እንጂ ያ ነገር ራሱ ነው ማለት አይደለም። ከአብ ይወጣል ማለት አይደለም። ኢየሱስ ቆላስይስ ምዕራፍ 1 ቁጥር 15 ላይ የማይታይ አምላክ ምሳሌ ነው ይላል። ምሳሌነቱ በምንድን ነው? በጽድቅ ነው። ኢየሱስ ኃጢአት ራሱ አልሰራ ምናምን ይሉ የለ ይባል የለ። ስለዚህ ያንን ለመናገር ነው እየተቀመጠ ያለው። ኢየሱስ ምሳሌ ሲባል ቅድስናውን ለማሳየት ነው። ለምሳሌ አንደኛ ይሄ እንትን ላይ ምንድን ነው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ ተገለጠ ብሎ ሲያስቀምጥ ያ አምላክን የመምሰል ሚስጥሩ ቅድስናውን ያን የመምሰል በኢየሱስ ተገለጠ ማለትም መሰለ ማለት ነው። ያን ነው ምሳሌ ብሎ የሚያስቀምጠው እንጂ ኢየሱስ አምላክ ራሱ ነው የሚል የባህሪው ራሱ ነው ብሎም አያስቀምጥም። ነጥብ በነጥብ እንትኑን አስቶ ለማየት ምሳሌ የሆነው እንዴት ነው ምናምን የሚለውን ነገር ብንመለከት ለምሳሌ መጀመሪያ translation ኦቹ ለምሳሌ ድሮ የነበሩት Geneva Bible ብንወስድ for instance engraved from his person, the express of image of his person ምናምን image ምናምን ነገር ነው ልክ ቆላስይስ 1:15 ላይ እንዳለው እንጂ ሰፍቶ መሄድ አይደለም። ግን እንትን ብለን እንመልከተው ካልን ለምሳሌ ኢየሱስ የሆነ የክብሩ መንጸባረቅ ነው ሲባል አንድ ክብሩ ምንድን ነው? ለምሳሌ የአምላክን ክብር መንጸባረቅ ነው ሲባል ኢየሱስ በራሱ አያደርግም። ዮሐንስ ወንጌል 5:30 ላይ ለምሳሌ ዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ ካየሽ ለምሳሌ አላዛር በሞተበት ሰዓት ላይ ያንን ኢየሱስ ሴትዮይቷ ምንድን ነው ያለችው? አሁን ከእግዚአብሔር የምትለውን ሁሉ እግዚአብሔር እንዲሰማ አውቃለሁ አለችው መጀመሪያ። ከዛ እሱ ቀጠል አድርጎ ምንድን ነው ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ አላት። ስለዚህ እግዚአብሔር እንዲሰማ አውቃለሁ። ኢየሱስ ራሱ ሲያስነሳው አምላክ ሆይ ስለሰማኝ አመሰግናለሁ ብሎ ነው አላዛር ተነስ ያለው። ስለዚህ የአምላክ reflection በኢየሱስ በኩል ታያለሽ። ኢየሱስ ምንድን ነው ያላት? የእግዚአብሔርን ክብር ታያለሽ አላት። የክብሩ መንጸባረቅ ነው። አንዱ ምንድን ነው? ሙታን ማስነሳት ለምሳሌ የክብሩ reflection ነው። አምላክ በኢየሱስ በኩል ነው የሚሰራው። ሐዋርያት ሥራ 2:22 ላይ እግዚአብሔር በኢየሱስ በኩል ድንቃድንቅ ታምራቶችን ያደርግ ነበረ። የዛ reflection ኑ በኢየሱስ አይተነዋል። እዚህ ቁጥር 40 ላይ ኢየሱስ ራሱ ነው የተናገረው። ብታምኚስ የእግዚአብሔርን ክብር ታያለሽ አላት። ከዛ ለመነ፣ ስለሰማኝ አመሰግናለሁ አለ። የአምላክ reflect ከዛ ቀጠል አድርገና ይሄ ለምንድን ነው ሲባል አንተ እንደላከኝ ያምኑ ዘንድ ነው አለ። ስለዚህ ኢየሱስ መልእክተኛ መሆኑን እንዲታመን ነው። ግን የአምላክ reflection ደግሞ አይተናል። አምላክ ሙታን እንደሚያስነሳ ማለት ነው። የክብሩ መንጸባረቅ ያለው ነው። ኢየሱስ ራሱ የእግዚአብሔር ክብር ብሎ በዚህ መልኩ አስቀምጦታል። የባህሪው ምናምን ምሳሌ የሚሉት ነገሮች for instance ይሄ ኃጢአትን ይቅር ማለት የመሳሰሉ ነገሮች ማቴዎስ ወንጌል ምዕራፍ 9 ላይ ካየሽ ኃጢአትን ይቅር ተብሎልሃል ብሎ ሲናገር ለምሳሌ ይሄኛው አንደኛው እንትን ነው፣ reflection ነው። ይሄ የባህሪው ምሳሌ እና ይሄ እንትን ብሎ የሚያስቀምጠው ያንን ነው። ማየት ብዙ መጥቀስ ይቻላል እንጂ ለምሳሌ ሉቃስ ወንጌል 6:19 ላይ፣ ሉቃስ ወንጌል 6:19 ላይ ካየሽ ለምሳሌ ሐዋርያት ሥራ 10:38 ኢየሱስ በኃይልና በመንፈስ ተቀብቷል። ለምሳሌ ያ አለ፣ ያ አምላክ ነው የቀባው። ኢሳያስ ምዕራፍ 61 ላይ መንፈሴን በሱ አደርጋለሁ ለአሕዛብ ፍርድን ያወጣል አለ። የባህሪው ይሄ የክብሩ እንትን የእንትኑ መንጸባረቅና እንትን የሚለው ያንን ነው። ምክንያቱም በኢየሱስ በመንፈስ ቅዱስ ነው የተቀባው። ያ መቀባቱ ነው፣ ሌላ ነገር አይደለም። ያ ደግሞ ምን ጠቀመ ሲባል reflection እንዴት አየ ነው? ለምሳሌ ሉቃስ ወንጌል ምዕራፍ 6 ላይ ካየሽ ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበር ይላል። አምላክ የሰጠው ኃይል የቀባው ነገር አለ። ያ ወጥቶ ሌሎችን ይፈውስ ነበረ ነው። ስለዚህ reflection የሚለው ያንን ነው። ስለዚህ እንዴ በጥልቅ ካየ ነው በዚህ መልኩ እንጂ ኢየሱስ የአምላክ ባህሪን ተካፍሏልም አይልም፣ የአምላክ ባህሪ ወስዷልም አይልም። ግን የአምላክ ባህሪ reflection አይተናል ነው። ያ በምን አየን ሲባል አንደኛ ስለቀባው 10:38 ላይ። ለምንድን ነው by the way የቀባው ሲባል ኢሳያስ ምዕራፍ 42 ቁጥር 1 ላይ ነፍሴ ደስ የተሰኘችበት ባሪያዬ ብሎ ይጠራዋል። በጣም ደስ ስለሚለው ነው ኢየሱስን። ለምንድን ነው ኢየሱስ ደስ ያለው ለአምላክ ከተባለ ዘውትር ኢየሱስ ራሱ ለዚህ ጥያቄ መልስ መልሷል። አምላክ እንዲወዳችሁ ምን ማድረግ አለባችሁ? ኢየሱስ ልክ እንደ ኢየሱስ አምላክ እንዲወዳችሁ በዚህ ቁርአን ላይ ራሱ አምላካችን አላህ ኢየሱስ ለአምላክ ባሪያ ከመሆን አይጠየፍም ነበር ይላል። በጣም humble ሰው ማለት ነው። በጣም የመጨረሻ። እና ኢየሱስ ራሱ ተናግሯል። ይሄ ለምን አምላክ እንደማይተወው ማለት ነው። እንደዚህ አይነት ደረጃ ለምን እንደሰጠው እሱ ራሱ ተናግሯል። ማስረጃ ልጥቀስላችሁ። እሺ፣ ምን ጥቅሱን ረሳሁት፣ ቆይ እያወጣሁት ነው። አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 29 ላይ ኢየሱስ ምን አለ? የላከኝ ከኔ ጋር ነው አለ። አምላክ ማለት ነው። የላከኝ ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አለ። ለምንድን ነው አምላክ ከእሱ ጋር የሚሆነው? ሁሌም ኢየሱስ ዘውትር አምላኬ ነው። ዘውትር ማለት ነው። ኢየሱስ ራሱ ለዛ ነው የተናገረ፣ ዘውትር አደርጋለሁና አምላክ አይተወኝም አለ። ዘውትር ማለት ነው። ዘውትር ስለማመልከው ነው አምላክ ማይተወኝ አለ። ኢየሱስ አምላክ ምን አለ? ኢሳይያስ ምዕራፍ 40 ቁጥር 1 ላይ ይህ ደስ የሚያሰኘኝ ነው፣ ደስ የሚለኝ ባሪያ ነው አለ። ቁርአን ላይ አምላክ ምን አለ? ኢየሱስ ባሪያ ከመሆን አይጠየፍም አለ። ሁለቱም መጽሐፍ የሚስማሙት ኢየሱስ በጣም ኃይለኛ በቃ ዝቅ ማለትን የሚወድም ለአምላክ ዘውትር የሚያመልክ ስለሆነ ነው። አምላክ ወደደው። That's it። በቃ ሌላ ነገር የለውም። ጨረስኩ፣ ጨርሻለሁ። ያለ እንትን ግልጽ ያልሆነ ካለ ጠይቅኝና አሁንም እንትን እለዋለሁ።
አይ፣ ግልጽ ነው፣ ልክ ነህ። በተለይ ዮሐንስ ዘውትር እሱ ያዘዘው ነገር እንደሚያደርግበት በተደጋጋሚ ዮሐንስ ወንጌል ላይ ስለሚናገር ማለት ነው። Okay፣ ቲቶንም ሲጠቀስ ነበረ። ቲቶ 1፣ no፣ ቲቶ 2:10 እና 11፣ 12 sorry ሲጠቀስ ነበረ። ግን ከላይ የተናገረው መጀመሪያ ምን ይላል? የእግዚአብሔር ጽድቅ የሚለው ነገር እኔን በጣም እንትን ብሎኛል። እነሱ ግን የመድኃኒታችን ተስፋ የሚለውን የሚመጣውን የአምላካችንን ተስፋ ሲል አምላክ የሚለውን concept ይዟል ነው። እንዲሁም ደግሞ
ማን ነው ወይ?
Prophet ገብቷል። Prophet ቅድሚያ እንስጥ እንዴ?
Okay፣ ቆይ እሺ፣ ትገባለህ። አንዴ አንዴ ልጨርስልህ። ቆይ አቡኪ።
እሺ ጨርሽ።
አብዶ ከዛ ይሄን ቃል ይሄን ልክ ቲቶ ላይ ያለውን ይዘው የት ሄዱ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ያለው የእግዚአብሔር ልጅ እንደመጣ አምጫለሁ። ተመልከት፣ የእግዚአብሔር ልጅ እንደመጣ ይልና ከዛ ደግሞ ልቦናን እንደሰጠን የሚለውን ልቦናን ሰጥቷል እና አምላክ የምትለዋን ነገር ቀጥ አድርገው አያይዘው እየመረጡ ማለት ነው። እየተመረጠ ነው አምላክ እየሆነ ያለው በነገራችን ላይ።
እንደዛ አንድ ነገር ልንገራችሁ ለሁላችሁ እዚህ ላላችሁ አንድ ሺህ ሰዎች፣ ኢየሱስን አምላክ የሚል ጽሑፍ ካነበባችሁ በቃ ሶስት ምክንያት አስቡ። አምላክ የሚል ነገር ለኢየሱስ ልታነቡ መቼም አትችሉም። ሶስት ምክንያት አለው። የመጀመሪያው ለኢየሱስ አይደለም። ሁለተኛው በቃ ሲተረጎም ተጭበርብሯል ማለት ነው እንጂ መቼም ኢየሱስ አምላክ የሚል ድምፅ ከሰማችሁ እኔን አናግሩኝ። መጀመሪያ ይኸው እዚህ ጋር በአማርኛው ስናነብ ኢየሱስን አምላክ ይለዋል የሚል ካገኛችሁ በቃ something is wrong ማለት ነው። ደግሞ ይህንን የሚያጋልጡት ደግሞ እነማን ናቸው? የራሳቸው ክርስቲያን ሊቃውንቶች ሲተረጎም ችግር አለ ብለው የሚናገሩት ራሳቸው ከራሳቸው ማሳየት እንችላለን። ኢየሱስ አምላክ ነው የሚል ነገር ልታነቡ መቼም አትችሉም። Translation ችግር ካልሆነ ወይ ያ ነገር ደግሞ ለኢየሱስ ካልሆነ በቃ ከሁለቱ ውጭ ሌላ ሊሆን አይችልም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር ጭራሽ ኢየሱስን አምላክ አይለውም totally ማለት ነው። እዛም አውድ ላይ ስለ አብ ነው የሚያወራው። By the way ሮሜ 9:5 ይጠቅሳሉ። ቲቶ 2:13 ምናምን፣ ኢሳያስ 9:6 አምላክ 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 የሚሉ ካያችሁ ወይ ቅድም ለምሳሌ ዕብራውያን 1:8 for instance አምላክ ሆይ አይልም። ለምሳሌ ቅድም አሁን ሄደን አየን።
መዝሙረ ዳዊት ላይ ስንሄድ አምላክ ዙፋንህ ነው ነው። ይሄን የክርስቲያን commentary ዎችም የክርስቲያን Bible translator ኦችም አስተካክለው ሲተረጉሙት እናያለን ከራሳቸው ማለት ነው። ስለዚህ always ኢየሱስ አምላክ የሚል ቃል ካገኛችሁ መጀመሪያ አናግሩ፣ እንትን በሉ፣ አግኙን። ሊሆን ስለማይችል ኢየሱስ አምላክ ከዘፍጥረት እስከ ራእይ ድረስ አምላክ ነው የሚል ነገር የለም። ካለ በቃ something is wrong ማለት ነው፣ ወይ translation ችግር እንጂ መቼም ጳውሎስ እንዴት ኢየሱስን አምላክ ይለዋል ሁላ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ አብ አለን እያለ አይኑ እያየ እንደዛ ሊለው አይችልም። ሲተረጎም ነው። ያንን ነጥብ በነጥብ ማየት እንችላለን። ቲቶ 2:13 አይቼዋለሁ። አንደኛው መልእክት 5:20 ላይ ስለ አብ ነው የሚያወራው totally። ይሄንን by the way እሺ ልንሄድበት ነበር። እሺ prophet ን አስቀምጠን ከምን ባቤል ምን ትላለህ? Prophet ን አስቀምጠን እንሄድበት ወይስ prophet ን እናስቀምጠን?
ቀጥሉ ከ prophet ጋር።
አዎ፣ ጥያቄ እንትን ብታደርገው ወደ prophet መልካም ነው።
እሺ prophet።
እንዴት ነህ?
ከዚህ በፊት አውርተናል ወይስ ለመጀመሪያ ጊዜ?
ኧረ አላወራንም። ስትፎክርና ስትፎግር ነው የገባሁት።
የሆነ prophet ያየ ከዚህ በፊት ስላወራውን ባለፈው ጊዜ።
አላወራንም፣ አላወራንም።
እሺ በቃ እንግዲያውስ እሺ እንግዲህ ፎክር ነበረ እንጂ መጽሐፍ እሺ ለምሳሌ ኢየሱስ አንድ አምላክ፣ አብ አንድ አምላክ ተብሎ መጽሐፍ ቅዱስ ላይ ተዘርዝሮ አለ። ለምሳሌ ኤፌሶን 4:6 ላይ ብትወስድ አንድ አምላክ የሁሉ አባት ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ ተብሎ ተጠቅሷል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ ብሎ አብ ብሎ ተቀምጧል። በጣም ብዙ ጊዜ አንድ አምላክ ብሎ አብን ነው የሚያስቀምጠው መጽሐፍ ቅዱስ። አንድ አምላክ ብሎ ወልድ ያለበት ክፍል አለ? አንድ ጥቅስ።
እኛ የስላሴ አማኝ ነን። በመጀመሪያ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ እናምናለን። ሶስት አምላክ የለንም። በመጀመሪያ ደረጃ ይሄንን አንተ እንድታምንልን ወይም እንድታረጋግጥልን አንፈልግም።
እኮ እኔ እኮ መጽሐፍ ጥያቄው
አለማመን መብት ነው። ስለዚህ ከአንተ ማረጋገጫ አንፈልግም። No, ከአንተ ማረጋገጫ አንፈልግም። በቃ እምነታችን አንድ አምላክ፣ አንተ አላህን እንደምታምን እኛም አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን። አበቃ።
መብታችሁ ነው፣
ስለዚህ እንድታረጋግጥልንም እንድታምንልንም አንፈልግም።
መብታችሁ ነው። እኔ ማን ክልክል? እሱ ግን መጽሐፉ አንድ አምላክ ብሎ አብን ነው የሚያስቀምጠው።
ያ እኔ ግን ጥያቄ አለኝ። እኔ ጥያቄ አለኝ። እኔ ጥያቄ አለኝ ለአንተ።
እንዲህ ቆይ አንዴ፣ እሺ ይችኛዋንማ መልስ መጀመሪያ። እንዲህ ምን ሆነ?
እኔ ጥያቄ አለኝ ለአንተ። ጥያቄን መልሻለሁ፣
ለእኔ መች መለስክልኝ? አንድ አምላክ ተብሎ አብ 6 ላይ አንደኛ ቆሮንቶስ
መልሼልሃለሁ። በቃ No, ለእኔ የምታነሳው ጥያቄ አይደለም። ለእኔ የምታነሳው ጥያቄ እሱ ለእኔ የምታነሳው ጥያቄ አይደለም።
አንድ አምላክ አብ አለን እያለ ያስቀምጣል። ኢየሱስ አንድ አምላክ ብሎ
አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ እኛ የስላሴ አማኞች ነን። አበቃ። ስለዚህ ከአብ ውጪ ሌላ አምላክ አለ ወይ ብለህ እንድጠይቀኝ አልፈቅድልህም።
በቃ ትችላለህ፣ መብት እኮ ነው። እንደዛ የማመን መብት የተጠበቀ ነው።
ስለዚህ እኔ ጥያቄ እንድጠይቅህ ፍቀድልኝ።
ስለዚህ መጽሐፉ አይልም፣ ግን እናንተ ታምናላችሁ ነው
አይ መጽሐፉ ይላል።
እኮ ካለ አንድ አምላክ ብሎ አንድ አምላክ ብሎ
ለማያምን ሰው እምነት ማለት ምን ማለት ነው?
ዝም ብሎ ማመን ነው።
የተጻፈውን መቀበል ነው አይደል? እዚህ
አዎ እኮ አንድ አምላክ ተብሎ ወልድ ተብሎ የተጽፎለታል።
አንተ አይደለም በእኛ እምነትና ሃይማኖት፣ በራስህ ሃይማኖት ተስፋ የሌለ ሰው በሌላ ሃይማኖት ውስጥ ገብተህ እንዲና እንዲህ ማለት አትችልም። አንተ በእስልምና እኮ ተስፋ የሌለ ሰው ነው። መጨረሻን አይደለህም።
ይሄ ad hominem ይባላል። በ logic ምን ይባላል? Ad hominem
አንተ መሐመድ ራሱ መጨረሻውን አያውቅም።
እኮ fallacy commit አታድርጋ።
ስለዚህ መጨረሻ የሌለው ተስፋ የሌለው ሃይማኖት ይዘህ የሌሎችን ሃይማኖት በዚህ ልክ ለመተቸት መቆም
Fallacy ማለት
እየተማርን Prophet ዬ፣ እየተማማርን።
አሳፋሪ።
ስለተጠየቀው መልስ አለ።
አንድ ሰው ሙስሊም ቢሆን ተስፋ ምንድን ነው?
ቆይ ቆይ
አንድ ሰው ሙስሊም አንተ ተስፋ ምንድን ነው? ጀነት ትገባለህ።
ቆይ፣ ማነህ ሰውየው?
ስለዚህ አላህ ሰዎችን ለጀሃነም ፈጠረ ይላል ቁርአን።
Hello, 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 hello፣ አንተ እየነገርኩህ እኮ ነው።
ስለዚህ ለጀሃነም የተፈጠርክ ስለሆንክ ና ወደ ክርስቶስ
የት ጋር ነው የሚለው? እሺ እሱ
አባቱ የተከራየለት ቤት የገባ መሰለው እንዴ? የተጠየቀውን መልስ።
ኢየሱስን ተቀበል እያልኩ ነው። ትድናለህ፣ የእግዚአብሔርን መንግስት ትወርሳለህ።
ናና ውረድ፣ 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 ውረድ። አንተ እውቀት የለህም ራሱ ሂድ።
እስልምና
ሲጀመር በቃ ሰው አይተን ነው። እውቀት ያለው ሰው ይግባ። በቃ ልጁ እውቀት አለው። መጽሐፍ ቅዱስ እንደ እጅ መዳፍ ነው የሚያውቀው። ስለዚህ እውቀት ያለው ሰው ብቻ ነው መግባት ያለበት። እንዴ እና አረጋግጥ ስለ መጽሐፉ አውራ ሲባል ኢየሱስ ጌታ ነው ይላል እንዴ? ቶ እሱ ላይፍ
እኛ እናምናለን እንጂ ምን አገባን መጽሐፉ ይላል። አይ እኛ እናምናለን።
እኔ እኮ ተሰቃየሁ እኮ በመሀል እኮ እኔ ግራ ገባኝ። ምን አይነት ትውልድ ነው? እንደዚህ አይነት ትውልድ እኮ ነው ኢየሱስ ጌታ ነው እያለ በየመንገዱ ሰው የሚያስጨንቀው። ላይፍ አለ
ነብይ ነው እኮ አውቃ ላይ ያሁኑ ነብይ ነው አስበው።
ይሄ
አሁን የገባው እኮ prophet አስቦ ያው በእነሱ
ዶሮ ብታልም ጥሬዋ ነው የሚባለው። የሆዱ ነገር ነው የሚያስጨንቀው እሱ። Life አለ። Life።
ባቢ።
እንዴት ነህ?
አለን፣ ሰላም ነው።
አለን። ሁሉ መልካም ነው። አይ አካፋ ይዘህ ገባ። ሰዎች መጽሐፍ ተሸክመው መጥተው መግባባት ያልቻሉት አንተ አካፋ ይዘህ ምንድን ነው ሃይማኖትህ?
በቃ አይ ሙስሊም ነኝ ባቢ። ያው ግን ተማሪ ነው።
ተማሪነት ታዲያ ተማሪ እኮ ቁጭ ብሎ ነው የሚማረው። ከታች እንትን ካለ
አይ የሰራንስ ቢሆን።
እሺ፣ ችግር የለውም። ስራ መልካም ነገር ነው። ስራ ጥሩ ነገር ነው። እሺ፣ የሚገባ ሰው ስላለ እንግዲህ እንትን አድርጋት። እሺ፣ እሺ፣ ከታች
ነው። ችግር የለም።
ሌላ ጊዜ እናወራለን።
ችግር የለውም።
ማሂ ጥያቄ አላት።
ሀሳብ የለም ብያ።
እሺ።
ችግር የለም። አረ በደንብ አድርጋ ትጠይቅ፣ እኛ እንሰማለን።
እሺ፣ አመሰግናለሁ። በነገራችን ላይ ማሂ ጥያቄ አላት። መመለስ የሚችል ክርስቲያን ካለ ገብቶ መመለስ ይችላል። እንግዲህ ምንም ማድረግ ስለማንችል ከቅድም ጀምራ እየጠበቀች ነበረ። የሚገባ ሰው የለም። እውቀት አለኝ መመለስ እችላለሁ፣ እኔ ችግር የለብኝም፣ ፍርሃቱም የለም ሀፍረቱም የለም የሚል ክርስቲያን ካለ መግባት ይችላል። እኛ ሲጨንቀን ምንም ማድረግ አንችልም። ወደ ፌስ እንትን አደረግነው እና እሱ ነው ሲተነትነውም ሲተረትረውም የነበረውን መጽሐፍ ቅዱሱ ማለት ነው። ምን እናድርግ ታዲያ? ሰው ተጠየቀ፣ የሚመልስ ሰው የለም። ቤታቸውን ከፍተው ስለ እሷ ነው የሚያወሩት። ተልከሻል፣ ሰልመሻል፣ ተላላኪ ነሽ፣ አንቺ እንደዚህ ነሽ፣ ሌላ ዓላማ አለሽ ምናምን እያሉ ስለ እሷ ብዙ ያወራሉ፣ ትልልቅ ሰዎች ሳይቀሩ። እሷ መጥታ በቃ እኔ ጥያቄ አለኝ ስለ መጽሐፍ ቅዱስ ያልገባኝ ነገር አለ። የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ ላገኘው አልቻልኩም። በባትሪ ፈልጌ እንኳን የለም። ስለዚህ አለ የሚል ሰው ካለ ገብቶ ማስረዳት ይችላል ብላ ጠየቀች። አንድም ሰው አልገባም። ስለዚህ ፌስ እየመለሰ ነው። ምን እናድርግ? ምንም አማራጭ የለንም። እና አሁንም እኔ ችግር የለብኝም ገብቼ አስረዳታለሁ የሚል ሰው ካለ መግባት ይችላል። እኔ እንደዛ ነው የምለው። Bye።
ይሰማል?
አዎ ይሰማል።
Okay እሺ። ያው የመጀመሪያ live ነው በዚሁ አጋጣሚ እና ያው ትንሽ ስሰማ ነበር። አሁን ዋናው ነገር ምንድን ነው? አንድ ሰው ያውቃል ወይ አያውቅም ሳይሆን already ትክክለኛው ነገር ለማወቅ ነው። እና ሰላችሁ እግዚአብሔር አንድም ይሆናል ሶስት ስላሴ የሚባል concept አለ። አብ ወልድ መንፈስ ቅዱስ የሚባል አለ። ይሄ ማለት ደግሞ ያው እግዚአብሔር ከሰው ጋር ለመቅረብ ወይ ደግሞ ሰውን ሰው መስሎ ለማገዝ ከኃጢአት ለማውጣት የመረጠው መንገድ ነው። ሰው እግዚአብሔር የፈለገው ነገር መሆን ይችላል። ሰው መሆን ከፈለገ ሰው መሆን ይችላል። እግዚአብሔር መሆን ከፈለገ እግዚአብሔር መሆን ይችላል። ቃል መሆን ከፈለገ ቃል መሆን ይችላል። Bible verse ኦች ምናምን አላውቅም። አሁን ግን search እያደረግኳቸው ነበረ verse ኦቹ አሁን ስታወሩ ምናምን።
ወደ ውጭ ወጥተህ ካወራ
አብዱ ቀጥል፣ ቀጥሉ አብዱ።
እሺ፣ ወደ ውጭ ወጥተህ ካወራ አይሰማም። እሺ፣ እንትን ወደ ቲክቶክ ላይ ብቻ ሆነ ነው ማውራት የምትችለው እየሰማን ከሆነ። ከዛ
Okay፣ እሺ፣ ጥሩ ጥሩ፣ እሺ።
ጥቅስ አይደለ ችግር የለውም።
ስለዚህ እሺ
እንዲህ normal concept ኡ ላይ ብቻ
ወደ Bible switch እያደረኩት ስለሆነ ነው ስልኬ።
ተው በቃ እሱን ተወውና
ወይ ደግሞ ሌላ Bible የያዘ ሰው ካለ ማንበብ ይችላል። እኔ Verse ኦቹ እየነገርኳቸው።
ችግር የለውም። ችግር የለውም። እንዲሁ በሀሳብ verse ሳያስፈልግ ራሱ Trinity አማኝ ነህ አይደል? አንተ ስላሴ አማኝ ነህ?
አዎ። እና idea ው ምንድን ነው? መጀመሪያ ቃል ነበር ይላል። አሁን Bible ላይ መጀመሪያ concept ኡ ምንድን ነው? ቃል ነበር።
እሺ።
ቃል ደግሞ እግዚአብሔር ሆነ። ቃል ደግሞ የእግዚአብሔር ልጅ ሆነ።
እንደዛ ማለት concept ኡ የሚጀምረው ከዛ ነው። ያንን ካልተረዳህ ከትህትናም ጋር ስለሚገናኝ ነው። ይሄ እኔ ፈጣሪ ነኝ ማለት በእርግጥ አለ። ይሄ አሁን ለምሳሌ እናንተ መምህርና ጌታ ትሉኛላችሁ እንዲሁም ነኝና የሚለውን verse አይታችሁት ከሆነ I don't know በሱ አሁን ምን እንደምትሉ።
ዮሐንስ ይላል። ዮሐንስ 13 13 ላይ
ዮሐንስ 13:13፣ አዎ።
እዛ ላይ ምንድን ነው እንንገርህ ወይስ reflection? አሁን ትምህርት እየሰጠህን ነው። ጠይቀን አንተ ሰው ተው፣ dialogue ስለሆነ።
አዎ፣ ማለት አሁን እሱ እንዴት ነው እሱ አትቀበሉትም? ለምሳሌ
አዎ፣ እኛ እንዴት እንቀበላለን? ትክክል ነህ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ኢየሱስ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ መልካም ትላላችሁ ብሏል። እንደዛ ተናግሯል። ተመለስ ተመለስ። አይሰማም። ወደዛ ከሄድክ አይሰማም። አዎ እኛ ጌታ የሚለው
Okay፣ እሺ እኮ እንትን በልልኝ እና እሱ አሁን ምንድን ነው እዛ ጋር ያለህ stance? ነኝና ይላል እኮ ከነኝ።
አዎ፣ እሱ ልክ ነህ። እሱ ልክ ነህ። ግን ጌታ የሚለው ደግሞ መጽሐፍ ቅዱስ ላይ ለሁለት ይከፈላል። ጌታ የሚለው አንደኛ ጌትነት የሚለው ቃል በራሱ ለሁለት ነው የሚከፈለው። የሹመት ጌትነት አለ፣ የባህሪ ጌትነት አለ። አምላክ ጌታ ሲባልና ሰዎች ጌታ ሲባሉ አለ። ለምሳሌ ገዢዎች አካላት ገዢ ከሆንክ ራሱ ጌታ ልትባል ትችላለህ። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ ለምሳሌ ገና ሲጀምር ፈቃድሽ ወደ ባልሽ ይሆናል እሱም ገዢሽ ይሆናል አለ። ለምሳሌ ባልና ባል በሚስት ላይ ገዢ ነው። አምላክ ይህን ስልጣን ሰጥቷል። ለዛ ሲባል ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ የቀደሙት ሴቶች እንደዛ ይገዙ ነበር ብሎ አንደኛ ጴጥሮስ 3:6 ላይ ሳራ ለምሳሌ አብርሃምን ጌታ እያለች ትጠራው ነበር ይላል። ዘፍጥረት 18:12 ላይ ያለው ማለት ነው። ሳራ አብርሃምን ጌታ ብላ ስትጠራው አምላኳ ሆኖ አይደለም፣ አምላኳ ሳይሆን ገዢዋ ስለሆነ ልክ ዘፍጥረት 3:16 ላይ same way ለምሳሌ ዘፍጥረት 45:9 ላይ ዮሴፍ ለምሳሌ በግብጽ ላይ ጌታ ተደርጓል። አምላክ ጌታ አድርጎታል። እግዚአብሔር በግብጽ ምድር ላይ ጌታ አደረገኝ አለ። በእነ ዮሴፍ ምናምን በጣም በርካታ ጋር ጌታ ተደርገዋል። እነዚህ አካላት በአጠቃላይ ጌታ ስለተባሉ አምላክ ናቸው ማለት አይደለም። የኢየሱስም የተደረገ ጌትነት እንደሆነ ታውቃለህ። የሹመት እንደሆነ የሹመት ጌትነት በመደረግ ነው የሚመጣው። አምላክ አደረገው ምናምን ይባላል። አምላክ ጌታ አደረገው ይባላል። ዘፍጥረት 45:9 ላይ እግዚአብሔር በግብጽ ላይ ዮሴፍን ጌታ አደረገው ተባለ። ልክ same way እንደዚህ ለምሳሌ በስልጣን የመጣ እንደሆነ ማወቅ እንችላለን። ኢየሱስ እንደዛ እንደሆነ ላሳይክ። ኢየሱስም በመደረግ የመጣ እንደሆነ።
ልክ ነህ። አሁን እንደዛ ሊተረጎም ይችላል። ገብቶሃል። ግን አሁን ምንድን ነው context ያስፈልገናል። እዚህ Bible ላይ ያለው አሁን ለምሳሌ ከመጀመሪያው የሆነ context establish ስታደርግ እዛ ጋር ጌታ ሲል ለጌታነት ነው የተጠቀመበት።
እሺ፣ ለምሳሌ ሐዋርያት ላንብብልህ። ተደረገ በመደረግ የሚለው ቃል ለዛ ለሹመት ነው ለምንድን ነው የሚለው እንዴት አወክ ከሆነ concept በመደረግ ከመጣ የሆነ ነገር ለምሳሌ አምላክ አብዱልከሪምን ጌታ አደረገው ከተባለ በቃ ሹመት ነው obviously። ምክንያቱም መለኮታዊ ነገር በመደረግ ስለማይመጣ ማለት ነው። መደረግ የሚለው ቃል ከገባ ነው። ለምሳሌ ዘፍጥረት 45:9 ላይ የዮሴፍ ለምሳሌ ጌታ የተባለው context ኡ ይናገራል። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ ይላል። መደረግ ስለዚህ ሹመት አለ። የኢየሱስም በመደረግ እንደመጣ ልክ እንደነሱ ቃል በቃል አሳይ።
እሺ አሁን ገባኝ። አሁን ሁለት ነገር መሆኑ ተስማምተናል። አሁን ስታስረዳ እንደነበረው ጌታ የሚባለው ለአክብሮትም ሊሆን ይችላል ያልከው ነገር ያስኬዳል። ግን አሁን context ኡን ልንገርህ። እሺ መጀመሪያ አሁን ለምሳሌ
የኢየሱስ እንደነሱ ነው ወይ ነው ጥያቄ መሆን ያለበት። አሁን በቃ የኢየሱስ ልክ እንደነሱ ነው ወይ?
አዎ ልክ ነህ። አሁን ዮሐንስ ላይ ስትሄድ
አሁን እንደነሱ ነው። ሐዋርያት ስራ 2:30 ለምን ስለ ጌትነት እያወራንማ ጌትነት ላይ ነው የምንጨርሰው። ሐዋርያት ስራ 2:36 ላይ እግዚአብሔር ኢየሱስን ጌታ አደረገው ይላል። እንዴት ነው የሚደረገው?
አዎ ነው እኮ ታዲያ።
እኮ በመደረግ ነው የሚመጣው መለኮታዊ ጌትነት በመደረግ ሹመት ነው በመደረግ የሚመጣው።
አሁን እሱን እኮ ነው የምልህ። እሺ ትንሽ context ኡን ልንገርህ፣ ቆይ።
እሺ context ኡ
እሺ የዮሐንስ ወንጌል ቁጥር አዎ ገባኝ።
ሌላ ቦታ እንዳትሄድ፣ ስለ ጌትነት በሚለው ብቻ context
ቁጥር 1 የመጀመሪያው የዮሐንስ ወንጌል የት ነው?
ጌታ የሚል ነገር እዛ ከመጀመሪያው ጀመረ እስከ ታች ብታነብ ጌታ የሚል ነገር አታገኝም። Totally ማለት እንደዛ የሚለው ቃል ራሱ የለም። እዛ አትሞክረው፣ በቃ ይተዋል፣ አትድከም። አሁን ከጌትነት ጋር የተያያዘ ኢየሱስ መለኮታዊ ጌታ ነው አይነት ነገር የሚል እኔ አሁን በመደረግ እንደሆነ አሳየኝ። አሁን ምን ልትሞክር እንደሆነ አላውቅም። ኢየሱስ ጌታ ተደረገ ነው።
አሁን context ኡ እንትን ልልህ ፈልጌ ነው። Context ኡ ማለት ነው። አሁን መጀመሪያ ዮሐንስ ላይ ነው ያለው በብዛት የዮሐንስ።
እሺ ማነው እዚህ ጋር? እሺ ተወው በቃ እሱን። ሐዋርያት ስራ 2:36 ማንን ነው ጌታ ያደረገው? እሺ እግዚአብሔር ኢየሱስን ጌታ አደረገው ይላል አይደል? ማንን ነው ጌታ ያደረገው?
አሁን ይኸውልህ አብ ወልድ መንፈስ ቅዱስ ነው የምናምነው እኛ። አሁን አንድ እግዚአብሔር በልብህ ያድራል በመንፈስ ቅዱስ፣ ወልድ ደግሞ እንደ ሰው ሆኖ ወደ ሰው more ለመቅረብ Just እሱ ሁሉም ነገር ይችላል። ግን ሰዎች ግን
እኮ ማንን
በተሻለ መንገድ እኛን ለመርዳት ነው።
እግዚአብሔር እናንተ የሰቀላችሁን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። አሁን እዚህ ላይ እግዚአብሔር ኢየሱስን ጌታ አድርጎታል ነው።
ይኸውልህ አሁን እንዴት መሰለህ፣ እግዚአብሔር ማን ነው ብለህ ስትጀምር መጀመሪያ በመጀመሪያ ቃል ነበር ይላል Bible ላይ ማለት ነው።
እዚህ ላይ መልስልን። እዚህ ላይ ማንን ነው ጌታ ያደረገው የሚለው መልስልን። እዚህ ጋር አሁን እግዚአብሔር ኢየሱስን ጌታ አደረገው ከተባለ ልክ ዘፍጥረት 45:9 ላይ እግዚአብሔር ዮሴፍን ጌታ አደረገኝ ሲል አሁን እዚህ ጋር ቀጥታ ትመልሳለህ። ሾመው ነው ልትለን ነው። እዛ ላይ ዘፍጥረት 45 ቃል በቃ ተመሳሳይ ነው። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ ዮሴፍ፣ ስልጣን ተቀበለ ማለት ነው። ሌላ ነገር አይደለም ትርጉሙ። ግን ኢየሱስ ጋር ሲመጣ ለምንድን ነው እንደዛ መናገር የሚከብዳቸው? እግዚአብሔር ኢየሱስን ጌታ አደረገው ነው የሚለው ቃል በቃል ሐዋርያት ሥራ 2:36 ላይ።
ገባኝ። አሁን ይኸውልህ እሱ እኮ አልካድኩም። አንተ ያልከው ነገር እኮ ተስማምተናል። ጌታ የሚለው ቃል ለሌላ ልንጠቀምበት እንችላለን አልከኝ።
ለኢየሱስም በስልጣን የገባው ለምን እሱን በቀላሉ
ገባኝ። አዎ አሁን ደግሞ አዎ ያንተ argument ለኢየሱስም በስልጣን እንዲሆን ነው አልክ አይደለ? እኔ አሁን የተወሰነ ነገር አሁን Bible በሌላ እንትን ከፍቻለሁ ላንብብልህና context ኡ maybe ከሰጠህ ማለት ነው። አሁን ለምሳሌ ዮሐንስ 1:14 ላይ ላንብብልህ።
እሺ፣ ይሄ ላይ መልስልን መጀመሪያ። አሁን ይሄን እንትን ተወው፣ ሌላ ነገር በሌላ
አይ አዎ አሁን ይኸውልህ ተስማምተናል እኮ። አንተ እያልክ ያለኸው ጌታ የሚለው ቃል ለክብር የተሰጠ ነው ነው ያልከው።
አይደለም።
እኔ አሁን ያንን አሁን
እንደዛ ብቻ አይደለም፣ እንደዛ ብቻ አይደለም ያልኩት፣ ተው እንጂ። እንደዛ ብቻ ሳይሆን ያልኩት እኔ ያልኩት የኢየሱስም ጌትነቱን በስልጣን የተቀበለው ነው። ኢየሱስ ራሱ ጌትነቱን በስልጣን ተስማማን።
አዎ ገባኝ። አዎ እሺ፣ አሁን እሱን context ኡን ልስጥህና አሁን እኔ ደግሞ የኢየሱስ ጌትነት
ኧረ ይሄን አልዘለውማ፣ እንደዛ አይደለማ። መጀመሪያ እዚህ ጋር ኢየሱስ ጌታ ተደረገ ሲባል እግዚአብሔር ነው አድራጊ የሹመት ነው የተደረገው ካልከኝ አንተ ወዳልከው ጥቅስ ሄዳለሁ። ግን ይሄኛውን አስቁምልኝ፣ እዚሁ ዝም ብለህ ተከድኖ ይብሰል ብለህ መሄድ።
ይሄ ቆይ ከ context ኡ በኋላ መልስልሃለሁ። ይሄንን ያዘው።
እሱ context ከሆነ ደግሞ context እኮ ማለት እኮ አውድ ማለት ነው። አውድ ከሆነ ሐዋርያት ሥራ 2 ላይ ክፈትና አውዱን አሳይ።
አይ ቆይ እኔ መጀመሪያ አሁን አንተ የምትለው ብከፍትልህ መሀል ላይ ስለሚሆን full story ላይሰጥህ ይችላል።
መሀል ላይ
ከመጀመሪያው ላስረዳ። ዝም አሁን just verse ኦች ነው የማነብልህ። አሁን 14 ላይ ምን ይላል መሰለህ? ቃልም ስጋ ሆነ ጸጋንና እውነትም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየ። አሁን ስለ ቃል ስናወራ ማለት ነው በመጀመሪያ ቃል ነው የነበረው። በማርያምም ያደረው ቃል ነው።
ቃል ማለት ከኢየሱስ ቃል ምንድን ተገንጥሎ የወጣ ነው? ከአብ ተገንጥሎ የወጣ ነው ቃል የሚባለው ነገር።
የእግዚአብሔር ኃይል ነው ቃል ማለት።
ስለዚህ ከኃይሉ ከአብ ተገንጥሎ ነው የወጣው ነው።
አሁን ይኸውልህ በመጀመሪያ እግዚአብሔር አሁን ዮሐንስ 1 ስታነብ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል እግዚአብሔር ነው ይላል Bible ውስጥ።
ቃል የሚባል ሌላ የሆነ አምላክ አለ ነው።
አሁን ይሄ የእግዚአብሔር spirit ቃል ነው የሚባለው በ Bible ማለት ነው። በመጀመሪያ ቃል ነበረ።
Spirit ማ መንፈስ ቅዱስ ለብቻው ነው። Spirit ማ ሌላ ነገር እኮ ነው። እኔ አሁን ጥቅሱን እኮ ስለ ጭራሽ ስለ እናንተ ጭራሽ እናንተ እንደ ጥቅሶች ነው።
No መንፈስ ቅዱስ አይደለም የምልህ እኔ just generally አሁን ይኸውልህ
እሺ ቆይ አንዴ አውራሽ።
አዎ context ኧን ልጨርስልህ ብዙም እንትን አልልም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። አንድ ሁለተኛ ደግሞ ቀጥሎ ምን ይላል? ቃልም ስጋ ሆነ ይላል። ጸጋንና እውነትም ተሞልቶ በእኛ አደረ። አሁን እኛ ጋር ለማደር ነው፣ እኛን ለማገዝ ነው። ይሄ extra step የሚያስበው።
ጥቅሱን እኮ ነው ያነበብከው። አሁን እዚህ ላይ ሀሳቡን አልነገርከንም።
አዎ አሁን አዎ አንደኛው ከዛ 8 ደግሞ ስትሄድ እሄድልሃለሁ።
ሀሳቡን ልጠይቅህ እዚህ ላይ አሁን ጥቅሱ ላይ
ቆይ መጀመሪያ context ኦቹን ልጨርስና ከዛ እናወራለን። 8 ላይ ደግሞ ስትሄድ ምን ይላል መሰለህ? ቆይ 8 ቁጥር 58 ስትሄድ
አሁን እኮ አንተ እያደረክ ያለው ጥቅሱን ነው እያነበብክልን ያለው። አንብበዋል ግን እሺ አንብብ ደስ እንዲልክ።
አዎ አይ context ኡን ነው። አሁን ምን መሰለህ መጀመሪያ የእግዚአብሔር divinity
እኮ context ኡን ደግሞ እያነበብከው ነው። በቃ አነበብከው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ምናምን የሚለውን መጨረሻ አነበብከው። በቃ ሌላ ምንም የነገርከን ነገር
አሁን ይኸውልህ ኢየሱስም ይላል እዚህ ጋር አሁን 58 ደግሞ ስትሄድ እውነት እውነት እላችኋለሁ አብርሃም ሳይወለድ
ደግሞ ዮሐንስ 58 ውስጥ አሁን አይተዋል። ከዮሐንስ ወንጌል ምዕራፍ 1 ትተህ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ነው የሄድከው። ያው እሱ ነው እያልከኝ ያለው እርግጠኛ እኔ እኮ ይዤዋለሁ በጭንቅላቴ አታስብ። ግን ምዕራፍ 8 ድረስ ወይ አንተ ወይ አንተ
አዎ አብርሃም ሳይወለድ እኔ ያለው አሁን ይኸውልህ
እሺ፣ እዛ ላይ መቼ ነው የምናወራው? አሁን ሐዋርያ ሥራ 2:36 ዘለ ነው ሄድን ዮሐንስ፣ ከዛ ዘለን ምዕራፍ 8 የት እንሂድ ታዲያ? የትኛውን ሳናወራ በቃ ወደ ተው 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 አውርተህ ልትሄድ ነው ያሰብከው?
የቃሉን አልተቀበልከውም ነው?
እንዲ ኧረ ተው። እኔ ከክርስቲያኖች አንድ የሚያስቀኝን part ልንገራችሁ። ደስ እያለኝ የሚያስቀኝ፣ ደስ እያለኝ፣ እሺ፣ በመጥፎ ሳይሆን ደስ እያለኝ የሚያስቀኝ ነገር አንድ ነገር ልንገራችሁ። ላሳየህ ይሉና ማለት ነው የሆነ የመጽሐፍ ቅዱስ ክፍል ያነባሉ። ከዛ እሺ ብላችሁ እናንተ መልስ ሰጣሉ ብላችሁ ትጠብቃላችሁ፣ ተራ ማለት ነው። ከዛ በኋላ አልተቀበልከውም ይላችኋል አዙሮ ማለት ነው። አሁን እኔ እናወራለን ብለኝ እየጠበቅኩ ነው። እኔ ቁጭ ብዬ ማለት ሐዋርያ ስራ 2:36 ላይ አወራለሁ ብዬ እየጠበቅኩ ነው። ዮሐንስ 1:1 ላይ አወራለሁ ብዬ እየጠበቅኩ ነው። ጭራሽ ደግሞ ጨመርክ ዮሐንስ 8:58 እሱን እየጠበቅኩ ነው። ከዛ መልስ አትቀበሉም ትለኛለህ። አሁን አድማጭ በቃ እኔ አስረዳኝ ምናምን ነገር አልቀበልኩም ያልኩ ነው የሚመስለው አሁን።
አዎ አሁን እኮ አንተ እንትን እያልከኝ ነው እንጂ
እሺ ቀጥይ፣ ይመችሽ።
ገባኝ። እሺ አሁን እኮ ይኸውልህ ወይ አንዴ verse ኦቹን ምናምን አንብቤ ልጨርስ፣ ወይ ደግሞ አሁን አንተ እንዳልከው መጀመሪያ የቃሉን እናውራበት ካልክ።
ኧረ እኔ ሐዋርያ ስራ 2:36 ላይ ነው እስካሁን ያወራ ነው። ጌታ የሚለው ላይ ነው ሰፋ አድርገን discuss ያደረግነው። እሱን ደግሞ ተስማመን። አሁን አንተ ሌላ ጥቅስ ከሄደ አንዴ አንዴ እንሂድ አልከኝ። እሺ ብሄድኩኝ እዛም አነበብከው፣ ምንም እኮ አልፈጠርክም፣ አነበብከው። ከዛ ይህንም ላንብብልህ አልክን፣ አነበብከው። እዛ ንባብ ላይ አንተ እንዴት ነው የምታየው ያንን ነገር? አሁን መጀመሪያው ጥያቄ ላይ ጠየቅኝ። ጌታ ዮሐንስ 13:13 ጠቀስክና ይህንን ለምሳሌ ለምንድን ነው የምታየው ስትለኝ ይሄ ጌትነት ለሁለት ይከፋል፣ እኛ የምናየው በዚህ way ነው ብዬ አስረዳው። ዮሐንስ 1:1ም ላይ አልጠቀስከውም።
አዎ እኔ ደግሞ አሁን እኔ ደግሞ
ዮሐንስ 8:50 ዝም ብለን ያነበብከው።
አዎ context ኡን ልስልልህ እኮ ነው። አሁን ቃል እንደነበር የእግዚአብሔር ኃይል ከፈለገ ቃል ይሆናል፣ ከፈለገ ሰው ይሆናል።
እሺ ስምንት
እግዚአብሔር ነው እንደፈለገ ማድረግ ይችላል።
ራሱ እንደዛ አይደለም የሚለው። ኧረ እባክህ ተው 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 ተው፣ ራስህ አንተ አእምሮ ላይ ያለውን ነው እየሰራ ያለው። እሺ ማሂ ጥያቄ ያለች ጠይቂው። ማሂ አሁን ዋናው እዚህ ላይ ባለቤት ማሂ ስለሆነች ማሂ እስቲ ክርስቲያኖች ጥያቄ ይመልሱልኝ ነው እያለች ያለችው እና ብዙ ማንም እየመለሰልኝ አይደለም ስላለች እስቲ ማሂ የምትይው ነገር ካለ እኔ እንትን ረጅም ሰዓት ስለያዝኩኝ ብዬ ነው።
አይ ያው ጠይቀኸዋል። I think ካሌብም ስለገባ ወይ ብትቀጥል ይሻላል። እኔ አንድ ጥያቄ ልጠይቀውና እሺ ከመለሰልኝ ያው የስላሴ ስለሆነ
እሺ እዚህ ጋር ካሌብ የሚል account አስተናግዱት ስለተባለ እሺ ካሌብ ይሰማል? ካሌብ የሚል account alright። እሺ ጥያቄያችን ምን መሰለክ ወገናችን፣ እንትን ይሄ አብ አንድ አምላክ ተብሎ ጠቅሰዋል መጽሐፍ ቅዱስ ላይ ወይስ ጥቅስ ልንገርህ ወይስ ታውቀዋለህ?
ያ የጀመርነውን እስኪ ከልጁ ጋር የጀመርከውን እንጨርስና ከዛ ወደ ሌላ ጥያቄ እናልፋለን።
እኮ ከልጁ ጋር ልጁ የሌላ ሰው የጀመረው ላይ ገብቶ ነው። አንተም ተቀጥለን መጀመር ፈልገው ወይስ ራስን ችለህ መጀመር ትችላለህ?
እሱን እንጀምርና ከዛ ሌላ ሀሳብ።
ራስን ችለህ ታችሁን እኛ ያወራነው ሸምድደን የገባው ወይስ በትክክል ለመወያየት የገባው?
ምን ነው ልጁ ልታወናብደው ስትሞክረን ነበር እንዴ? ከኔ ጋር ለምን ፈራ?
እኮ አስፍቼ እኮ እየጀመርኩ ነው። አንድ አምላክ የሚለው አስፍቼ እየጀመርኩ ነው እኮ።
ቀጥል እስኪ።
እንደዛ ማለት ነው።
ሐዋርያ ስራ ምዕራፍ 2 ላይ ሐዋርያ ስራ ምዕራፍ 2 ላይ
አይ ኧረ ቆይ አንዴ ይስፋልክ። አንተማ በሰፊው ሊይዝ ስለፈለኩ ነው እኮ። ምን ሆናል? ታች ሆነ ሸምድደ ሸምድደ እኛ ስናወራ ስንተ ታች ሸምድደ ገብተህ ከሆነ እኔ ጋር አይሰራም ያ ነገር። ስሜ ራሱ Face the Truth ያልኩት ለዛ ነው። Truth ነው face የሚሰራው። አሁን አንድ አምላክ መጽሐፍ ቅዱስ ላይ አንድ አምላክ ተብሎ ተጠቅሶ ያውቃል?
ምን ነው ካሌብ መሆኔ ረሳ እንዴ?
ኢየሱስ በመጽሐፍ ቅዱስ ላይ
Yes.
አንድ አምላክ ተብሎ ተጠቅሶ ያውቃል?
አዎ።
እሺ ምዕራፍና ቁጥር አሳየን።
ይሁዳ መልእክት ምዕራፍ 1 ላይ አንብብ።
እሺ ክፈቱለት የሆነ ሰው ኢየሱስ አንድ አምላክ ተብሎ ተጠቅሷል ብሎናል። እሺ ቁጥር ንገረን።
ከ1 እስከ 5 ድረስ አንብብ።
አይ በላንተ እውቀት ራሱ የለም መሰለኝ። ገና ካሁኑ ይሄ አጀማመር ራሱ አይመችም። ከ1 እስከ 5 አንብብ። የንባብ ጊዜ ልሰጠኝ ነው እንዴ? ምን ጋር ነው የተባለው?
ጠቀስኩልህ አይደል እንዴ? ከ1 እስከ 5 ካልኩ ምዕራፍ 1 ነው። ከቁጥር 1 እስከ 5 ድረስ አንብብ አልኩ።
ራስ አንብብ ያለ የተባለበትን የኃይለ ቃሉን ንገረኝ። ቁጥር እንደዚህ ላይ እንደዚህ ይላል በለኝ። እንዴ የንባብ ጊዜ ልሰጠኝ ነው እንዴ?
እሺ አንተ ስለማታውቀው ስለማታውቀው
አረ አሁን ይኸውልህ ቀጥታ ቁጥሩን ንገረኝ።
ጠቀስኩልህ እኮ ምዕራፍ 1 ከቁጥር 1 እስከ 5 ድረስ የኢየሱስ ክርስቶስን አንድ አምላክነት የሚያሳይ ክፍል ነው።
አንድ የባቢሌ ልጅ አስወርድልኛል። ይቅርታ በቃ አንተ ለመወያየት አይደለም የገባው ማለት ነው። ማንን ማን ኧረ ወደዛ
ወንድሜ ለምን ፈራ? እሺ እኔ ላንብብልህ፣ ችግር የለም ችግር የለም። እኔ
ቁጥር ስንት ላይ ነው የሚለው? ቀጥታ ቁጥር ስንት ላይ ነው የሚለው?
ከቁጥር 1 እስከ 5 ድረስ።
ከቁጥር 1 እስከ 5 ድረስ ኢየሱስ አንድ አምላክ ነው፣ አንድ አምላክ ነው፣ አንድ አምላክ፣ አንድ አምላክ ነው የሚለው።
እንዴ መረጃ አይደል? Yes, ይላል።
አንዱን ጥቀስ። ለምሳሌ አንዱን ንገረኝ።
ቁጥር ስንት ለምሳሌ?
ከቁጥር 1 እስከ 5 ድረስ ሀሳቡ የተያያዘ ስለሆነ አንብብ ብያለሁ።
ገና ልትታገል እያነበብክ።
እኔ መረጃ ነው የምሰጠው። አብዱልከሪም፣ ይኸውልህ ሰው መረጃ ሲሰጥህ
ለምሳሌ መረጃ ብዬ እኔ ከዘፍጥረት ምዕራፍ 1 ከ1 እስከ 6 እንደዛ ነው እኮ አሁን የተባለውን የኃይል መስማት የፈለግኩት።
አትልም። አንተ ሙሉ መጽሐፍ አንብባል።
ይኸው ለምሳሌ አብ የተባለበት የምትለኝ ይኸው ልንገርህ።
እንደዚህ ይኸውልህ
ለምሳሌ አብ የተባለበት አንደኛ ቆሮንቶስ 8:6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን።
ይኸውልህ
ይኸው በቃል ቃል በቃል አመጣሁት። ኤፌሶን 4:6 ላይ በሁሉ ይሰራ በሁሉም የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ይኸው እንደዚህ አነበብኩኝ። አንተም ኢየሱስ የተባለ አንድ አምላክ የተባለበትን ከዚህ እስከዚህ አንብቡ ብለህ assignment አትስጠን። ቀጥታ ቁጥር ስንት ላይ ነው የሚለው?
በል በቃ አንተ ማንበብ ስላልፈለግ እኔ ላንብብልህ
ቁጥር ስንት ላይ ነው የሚለው?
ወይስ ምክንያት አድርገህ እኔን አባረህ ልጁን ለማወናበድ ፈልገህ ነው?
ቁጥር ስንት ላይ ነው የሚለው? እንዲህ አረ በፈጣሪ ቁጥር ስንት ላይ ነው የሚለው?
ቁጥር 1 እስከ 5 ድረስ አልኩህ አይደለ እንዴ? ወይም እኔ ላንብብልህ፣ ይኸው እጅ ከፍቼዋለሁ።
እሺ የትኛው ኃይለ ቃል ነው? እሺ እንደዛ የሚለው ልክፈተውና ሲጀመር ይሄ እንትን ዕቅበተ እምነት ላይ እንሰራለን የምትሉ ክርስቲያኖች ምንም የሆነ የንባብ እንትን እውቀት የላችሁም። እሺ የቁጥር ስንት ላይ ነው የሚለው እኮ አሁን እኮ ቁጥር ስንት ላይ የታለሽ
እሺ ከ1 ጀምረ እስከ ቁጥር 4 ብቻ አንብብሽ፣ ይቅርብክ።
ሰውዬ? እኔ አሁን በቃ ይበቃል። መልካም ጊዜ ነው።
እሺ በቃ እኔ ላንብበው። እኔ ብቻ ቁጥር 4ን ላንብብልህ። እንዲህ ይላል።
አታንብብልኝ guys፣ መልካም ጊዜ ይሁንላችሁ።
ምን ነው? እሺ እኔ ላንብበውና እጽፍላችሁ ዘንድ ግድ ሆነብኝ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል።
እንዴ ለምን ወጣኸው? ከሪ
ማንን?
ጥያቄ ምን ብሎ ነው የጠየቀ?
የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ።
ምን ብሎ ነበር የጠየቀ?
ኢየሱስ አንድ አምላክ ተብሎ ተጠርተዋል ወይ?
እኮ የቱ ጋር መጣሁ ታዲያ?
ይኸው ብቻውን ያለ፣ ብቻ ማለት ምን ማለት ነው ወንድሜ?
አምላክ የሚል አለ?
ይኸው ላንብብልህ ድጋሚ ለሚሰማ፣ አምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ።
ያለውን ብቻውን ያለውን ኢየሱስ ክርስቶስ አንድ አምላክ ነው የሚለውን ጥቅስ አምጣ ነበር ያለ።
አምላካችንን አምላክ
ከየት ምን ከምን አገናኝተህ ነው?
ባቢ ምን ነው የመስማት ችግር አለበት እንዴ?
ምን የመስማት ችግር? አንተ የአማርኛ ችግር አለብህ አንተ ራስህ።
እኔ የአማርኛ ችግር የለብኝም። አንተ የመስማት ችግር እንዳለብህ አሁን
ከየለብህም የሚገናኝ ነገር አይደለማ። ምን ከምን አያይዘህ ነው? አንድ አምላክ ልክ እግዚአብሔር አምላክ አንድ አምላክ እንደተባለው ለኢየሱስ ክርስቶስ ደግሞ አንድ አምላክ የተባለ ጥቅስ ካለ አምጣ አለ። አንተ ደግሞ ብቻውን ያለ የሆነ ስፍራ ላይ ቁጭ ብሎ ከነበረ ብቻውን ሊባል ነው እንጂ ታዲያ ምን ሊባልልን የፈለገው?
J50። እሺ፣ በእኔ በኩል መልስ ሰጥቻለሁ።
መልስ እኮ አይደለም፣ የመሰለህን እንጂ ይሄ መልስ አይደለም።
አልተስማ
አንተ የመሰለህን ተናገርክ እንጂ መልስ አይደለም። ኢየሱስ ክርስቶስ አንድ አምላክ የሚለውን ጥቅስ ብሎ ጠየቀ። አንተ ግን ኢየሱስ ክርስቶስ ብቻውን ያለውን ጌታችን ብለህ አመጣው። ምንድን ነው ብቻውን ያለውን? ምን ከምን ከምን አያይዘህ ነው?
ምን መሰለክ፣ አንድ ዶክተር ለታካሚ የሚሰጠው ትክክለኛውን መድኃኒት እንጂ ታካሚው ይሄንን መድኃኒት ፈልጋለሁ ስላለ አይደለም። እሺ፣ እኔ ለአንድ
አይ ዶክተር ነኝ የሚለው በሽተኛውን በተኛበት እንትን እኔ ችግሩ እኮ እሱ እኮ ነው። ታካሚው ሲያክም እኮ ነው ከባድ ችግር የተፈጠረው
ለህመሙ የሚገባውን መድኃኒት ሰጥቻለሁ። አንተ ግን አይ ከዶክተሩ በላይ እኔ የምፈልገውን ስላልክ
እኮ። በሽተኛው ችግሩ በሽተኛው ዶክተሩ ነው ገብቷል። የሚፈውሰውን ፈውስ ይፈልጋል። ህመሙ ያለው ሐኪሙ ጋር ነው።
ህመምተኛው የአእምሮ ችግር ካለበት ዶክተሩን እንደዛ ሊለው ይችላል።
ስለዚህ መፈወስ አለበት እሱ ራሱ።
አሁን ጥያቄ
አሁን ጥቅስ አለ፣ የሚረባ ጥቅስ ታመጣለህ ወይ? ከዛፉ ውረድ። ሁለተኛ ነገር ደግሞ እንደ ጦጣ ዛፍ ላይ ተሰቅለህ ከባድ ነው። ጥያቄ ያለሽ ማሂ? እኔ ዝም ልበል?
Okay ካሊብ፣ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
አለን ወንድሜ። አንድ አምላክ የተባለው አሁን ይሄ ያመጣኸው ልክ ይሁዳ ላይ ያለው ማለት ነው። ልክ እንደ አንድ አምላክ ብቻ ተብሎ ተጠቅሷል። ከዚህ የተሻለ ማለት ከዚህ ሌላ ጥቅስ አለው?
ማለት ይሄ አልተስማማኝም ነው።
No, አልተስማማኝም ሳይሆን አሳማኝ የሆነ ጥቅስ እኔ የምፈልገው ልክ አሁን አንድ አምላክ አብ አለን ሲል ዝግት አድርጎታል። በቃ አንድ አምላክ አብ አለ። ኤፌሶንም አንድ አምላክ ብሎ ቁጭ አድርጎታል እና አንድ አምላክ አብ አለ እየተባለ ነው ያለው። ስለዚህ ከመጽሐፉ ጋር መጻረን አይሆንብንም ወይ? መጋጨት አይሆንብንም ወይ?
ሲጀመር ስንት አምላክ ነው ያለው? በነገራችን ላይ እኔ እኮ አንድ አምላክ አለ ብዬ ማመን ሰው ነኝ። ወይ ከአንድ አምላክ በላይ አለ ብለን አናምንም።
አይደለም፣ በዚህ በስላሴ አማኛን አይደለም፣ ሶስት ነው።
እሱን አንቺ በይ። እኔ ማላምንበትን ነገር አንቺ አዲስ እምነትን ፈጥረሽ አንተ ይሄንን ነው የምታምነው ብትይኝ የምቀበል ሰው አይደለሁም። እስራኤል ስስማ ጌታ አምላካችን አንድ አምላክ ነው የሚለን እማምን ሰው ነኝ። ከዚህ ውጪ
ማሂ።
እሺ። ስለዚህ አብና ወልድና ምን
ይቅርታ። ማሂ ይቅርታ ካሌብ አይደለም፣ ጥያቄ የተፈጠረብኝና በቃ ልፈነዳ ነው። ኢየሱስ ክርስቶስ ብቻውን አንድ አምላክ ከተባለ፣ እግዚአብሔር አብን ብቻውን አንድ አምላክ ከተባለ ሁለት አማልክት ይዘን እንትን ልንሆን ነው ማለት ነው። ለሁለት ልንከፈል ነው ደግሞ። እስኪ ቀጥሉ ቀጥሉ፣ ከባድ ነው።
በነገራችን ላይ የአስተሳሰብ ችግር ነው ወይንም የመስማት ችግር ነው እንጂ እኔ አሁንም ለሚሰማ ሰው እምነቴ እግዚአብሔር አንድ አምላክ ነው፣ አንድ አምላክ ነው የምናመልከው። የስላሴ አማኞች አንድ አምላክ እንጂ ሶስት አምላክ የለም።
እሺ ካሌብ አንድ ጥያቄ ልጠይቅህ እዚሁ ላይ፣ የምር እዚሁ ላይ ግልጽ አድርገው ወንድም። እሺ ወንድሜ፣ ቆይ ያው ጥያቄ ልመልስ አይደል?
ቆይ፣ የስላሴ አስተምሮን ታውቂያለሽ? ስንት አምላክ ነው የምናመልከው እኛ?
ሶስት።
መረጃ ስጭኝ።
Okay፣ ሶስትን ያልኩበት ምክንያት አብም ወልድም መንፈስ ቅዱስም አምላክ ናቸው።
ሶስት አምላክ እኛ እንደምናመልክ መረጃ ስጭኝ ጠቅሰሽ።
አልኩኝ እኮ፣ ይኸው አብ ወልድ መንፈስ ቅዱስ አምላክ አይደሉም ካልከኝ okay እስማማለሁኝ። በውስጥም ሆነ በአንድም ሆነ።
አንቺ በመናገር ሳይሆን በመረጃ የቤተ ክርስቲያን ለምሳሌ እኔ እንትንን አምናለሁ፣ አምስቱ አዕማደ ሚስጥራትን አምናለሁ። ስለዚህ የቤተ ክርስቲያን መሰረታዊ ትምህርት ማለት ነው። ከነዚህ ውስጥ ይሄው ክርስቲያኖች ከዚህ አዕማደ ሚስጥራት ውስጥ ክርስቲያኖች ሶስት አምላክ ያመልካሉ የሚል መረጃ አምጪ ጠቅሰሽ ማለት ነው።
እሺ መረጃ ይኸው እዚሁ ራሱ መጽሐፉ መረጃ ምናምን አያስፈልገውም። አብ ወልድ መንፈስ ቅዱስ አንድ አምላክ ብላችሁ እስካመናችሁ ድረስ እኮ ካሌብ አዳምጠኝ። አብ ወልድ መንፈስ ቅዱስ ራስን መሸወድ።
ማሂ ማሂ ራሱ ኢየሱስ ክርስቶስ ብቻውን አንድ አምላክ ተብለዋል። እግዚአብሔር አብን ብቻውን አንድ አምላክ ተብለዋል አላለም?
እሱን እኮ ነው የምለው።
እኮ የራሱ ንግግር ነው ምስክርሽ አንቺ እንትንሽ። ስለዚህ ራሱ ነው ምስክር። ቀጥይ።
አዎ፣ ስለዚህ ይህ እነዚህ አምላክ አይደሉም ካልከኝ okay አንድ ነው ብዬ አብ ብቻ ነው እልሃለሁ።
እኔ document የሆነ ነገር እፈልጋለሁ እና ሶስት አምላክ ነው የምታመልክ ብለሽኛል። ሶስት አምላክ እንደማመልክ የቤተ ክርስቲያን ትምህርትን ጠቅሰሽ ይኸው አምጣ፣ ይኸው እዚህ ቦታ ላይ ሶስት አምላክ ታመልካላችሁ የሚል ጠቅሰሽ አምጪ። የስላሴ አስተምሮ ላይ ሶስት አምላክ መሆኑ
ጠቅሰሽ ምን እሱን ተወውና፣ እሺ እንደዛ ከሆነ እሺ አስረዳኝ፣ አንተ አስረዳኛለህ። አብ አምላክ አይደለም?
ከሰሽኛል እኮ። አይ የከሰስኩ በሀሰት ነው ካልሽኝ
ካሌቦ ይኸውልህ፣ ካሌቦ አዳምጥ፣ ይኸውልህ አብም ወልድም መንፈስ ቅዱስም አምላክ ናቸው። እኔ ራሴን የማታልል ሴት አይደለሁም። እኔን አታታለኝም። አብም ወልድም መንፈስ ቅዱስም አምላክ ናቸው አይደሉም?
በእኔ ንግግር ላይ አይደለም መልስ ያለው በ document ላይ ነው። Document ልትሰጪኝ ትችያለሽ?
እኮ document ይኸው መጽሐፍ ቅዱስ እያለ ትክክለኛ ሁላችን የሚያስማማ
ይኸውልሽ የእምነቴ መሰረት ምን መሰለሽ?
የሚያስማማ እኮ አለ እያልኩ ነው።
እሱ ቆይተ አንተ ፕሮቴስታንት አይደለ እንዴ? Sola Scriptura ብለህ አይደለም የምታምነው? የምን document አለ እንዴ ሲጀመር አንተ?
Sola Scriptura መጽሐፍ ቅዱስ ብቻ ብለህ ነው የምታምነው አይደል? መጽሐፍ ቅዱስ ብቻ ብለህ አይደል የምታምነው አንተ? ከየት ታምጣልህ እሷ? አንተ በአዕማደ ምስጢራት ታምናለህ እንዴ ሲጀመር?
አምናለሁ ብሏል። ለዚህ እኮ ይተባበራሉ ይተባበራሉ ወይ ለክርክር አንድ ነው የሚሆኑት።
ለክርክር እኮ ነው።
በነገራችን ላይ አንድ ናቸው። ተስማምቻለሁ። አንድ ናቸው። ይህንን የታወቀ ነገር ነው። አንድ ናቸው። ሙስሊም ጋር ሲመጡ አንድ ናቸው። ለብቻቸው ሲሆኑ ግን ይፋጫሉ። ይሄ የታወቀ እውነታ ነው። ቀጥል ካሌብ።
እባክሽ በመደማመጥ በመከባበር ይሁን። እኔ ያልኩት ምንድን ነው? Sola Scripture ነው የምቀበለው። Sola Scripture አምስቱን የቤተ ክርስቲያን ትምህርቶች አሉ። ከእነዚህ ትምህርቶች በቤተ ክርስቲያናችን አንቺም ተምሬያለሁ በቤተ ክርስቲያን ውስጥ ነበርኩ ብለሽ ስለምታወሪ የቤተ ክርስቲያን ትምህርቶች አሉ። ለምሳሌ የደህንነት መጽሐፍትም ቢሆን፣ የደቀ መዝሙር ትምህርትም ቢሆን፣ የአገልግሎት ትምህርት መጽሐፍቶች አሉን በቤተ ክርስቲያን። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብለን እናምናለን። ስለዚህ የእምነት መሰረታዊ ትምህርቶቻችን ላይ ጠቅሰሽ
ካሌብ እየሰበከኝ ከሆነ ይኸውልህ
ልጨርስ please። የቤተ ክርስቲያን መሰረታዊ ትምህርቶች ያሉባቸው መመሪያ መጽሐፍቶች አሉ። እነዚህን document ኦችን አምጪ ያልኩት። ከእነዚህ document ኦች ሶስት አምላክ እንደምናመልክ የሚጠቅስ አንዳች ነጥብ የሆነች point አምጪልኝ። ሶስት አምላክ ክርስቲያኖች እኛ ፕሮቴስታንቶች እንደምናመልክ በይ ፍጠኝ።
ጨረስክ? እሺ። አዎ፣ በነገራችን ላይ እንደዚህ ብዬ የምናገርበት በሙሉ ድፍረት መጽሐፋችሁ ራሱ መጽሐፉ ራሱ ይመሰከረላችሁ። ምክንያቱም አንድ ክርስቲያን ለደቅ አሁን ለምሳሌ ደህንነት ሲማር፣ ደህንነቱን ሲማር አብን ወልድ መንፈስ ቅዱስም አምላክ እንደሆነ ነው የምንማረው ተማር ነው። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ትማራለህ። ስለዚህ አብና ወልድ መንፈስ ቅዱስ ምንድን ናቸው ብለን ስናይ ደግሞ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። አይ አምላክ አይደለም ካልክ እንደኔ ያው ትወጣለህ ማለት ነው። እኔ አሁን አይደለም ካልኩኝ ከእወጣለሁኝ። ስለዚህ አሁን አንተ አይ አይደሉም በለኝና okay አንድ አምላክ ብቻ ነው የሚያመልኩት፣ አብን ብቻ ነው የሚያመልኩት ልበል። አንድ አምላክ ብቻ። አይ ዘዳግም ላይ ያለውን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው የተባለውን ካላችሁ እሱ ደግሞ አምላካችን አብ ነው። አለቀ። እግዚአብሔር አንዱ አምላክ እሱ ነው እንጂ አብንም ወልድንም አያነጻጽርም። ምክንያቱም ከእግዚአብሔር ዘንድ የተገለጠ ሰው ነው እያለ ነው መጽሐፉ። እናንተ ግን አምጥታችሁ ከስላሴ አካል አንዱ ስላደረጋችሁት ይሄ ስህተት ነው፣ ሶስት አድርጋችኋል ነው እያልኩ ያለሁት። በዚህ መሞገት ትችላለህ። አይ መጽሐፍ አምጪ እንደዚህ ብሎ ያስተማራል አምጪ፣ እንደዚህ ብሎ የተናገረ አምጪ፣ የለኝም። ምንም ማምጣልህ ነገር የለም። መጽሐፍህ ራሱ እዚሁ እየረታ መጽሐፍን ማብራራት ሲያቅትህ ሌላ መጽሐፍ ከዚህ ሌላ መጽሐፍ ከመጽሐፍ ቅዱስ ሌላ መጽሐፍ ቅዱስ ትፈልጋለህ ማለት ነው። ይሄንን ግልጽ ስታደርግልኝ እኔ እንትን እላለሁ ማለት ነው። እኔ ተሳስቻለሁ ማለት ነው። አይ አምላክ አይደሉም በለኝና okay አብ ብቻ ነው አምላክ ብዬ እስማማለሁ። አለበለዚያ የስላሴን አስተምህሮት ገደል እየከተትክ ነው ማለት ነው። ራስህ ማን አቶ ካሌብ የአስተማሪ አይደለ የቤተ ክርስቲያን። ጨርሻለሁ።
አመሰግናለሁ። ተመልከቱ፣ የቤተ ክርስቲያናችን አስተምሮ እግዚአብሔር አንድ እንደሆነ በአንደበቷ መስክራለች። አብ፣ ወልድ፣ መንፈስ ቅዱስ አህዱ አምላክ፣ አንድ አምላክ ብለን ነው የምናምነው እንጂ ሶስት አምላክ ብለን አናምንም። እሷም የቤተ ክርስቲያናችንን አስተምሮ አህዱ አምላክ ብለን እንደተማረች እንደዛ በነገራችን ላይ አልተማረችም። በነገራችን ላይ ከኛ የሰማችውን ነው እንጂ በቤተክርስቲያንም ቤተክርስቲያን ምን እንደሆነም አታውቅም። እህታችን just ከኛ የሰማችውን ነው። በቤተ ክርስቲያናችን ያለ አስተምሮ እግዚአብሔር አንድ ነው፣ አምልኮታችንም አንድ አምላክ ብቻ። ተመልከቱ፣ ትምህርታችን የቤተክርስቲያን ትምህርታችንም አብ ወልድ መንፈስ ቅዱስ አንድ አምላክ፣ ሶስት አምላክ ብለን እናመልካለን። ሶስት አምላክ የሚል ትምህርት አለ፣ ሽታውም የለም። ስለዚህ ምን እያለች ነው? ሶስት አምላክ ታመልካላችሁ ብላ የተናገረችው የሐሰት ትምህርት ነው ማለት ነው። ለዚህ ነው ራሷ አዲስ ትምህርት ገንብታ ያንን አዲስ ትምህርት እኛ እንደምናምን አድርጋ ትናገራለች። ይሄ የሐሰት ነው። ይሄ የዲያብሎስ ትምህርት ነው። በነገራችን ላይ ዲያብሎስ ነው እንደዚህ የሚያደርገው። ሐሰትን ሲናገር ከራሱ ይናገራል ስለሚል መጽሐፍ ማለት ነው። ስለዚህ የሐሰትን የዲያብሎስን
ካሌብ አሁንም አልተግባባንም። አሁንም ከራሷ ነው። ቆይ።
አንቺ እስክትጨርሺ ድረስ እኔ ዝም ብዬ ነው
ዋናው ላይ እንምጣ፣ ትክክለኛ ላይ እንምጣ። እሺ ጨርሳት ረጅም አታርገው።
አንቺ እኮ ነሽ ለረጅም ያደረግሽው እናቴ። አንቺ ልክ ስለሆንሽ አይደለም የሰማሁት እኮ የተናገርሽው ይህ ሕፃን ልጅ እንኳን ማይናገር ንግግር ነው ስትናገር የነበረው። እኔ አክብሬ ነው ያደመጥኩትና አክብረሽ አድምጪ። በቤተ ክርስቲያናችን እንደዚህ አይነት ትምህርት የለም። ታዲያ ኢየሱስ አምላክ ነው ወይ? Yes። መንፈስ ቅዱስ አምላክ ነው ወይ? Yes። አብ አምላክ ነው ወይ? Yes። ስንት መለኮት ነው ያለው? አንድ መለኮት። እኛ ምናምነው አንድ መለኮት አለ፣ ሶስት አካል አለ ብለን ነው የምናምነው። ያ አንዱ መለኮት በሶስቱም አካል ህያው ሆኖ የሚኖር ነው ብለን ነው የምናምነው። ለዚህ ነው አንድ አምላክ ብለን የምናምነው። Sorry.
አንድ ሲደመር ሶስት ማለት ነው።
አይ
ካሌቦ፣ ብሉይ ኪዳን ላይ አሁን በብሉይ ኪዳን ላይ አንድም አንድ ሶስት አምላ ምንድን ነው አብ ወልድ መንፈስ ቅዱስ ብሎ ያስተማረ ነቢያት ልታመጣልኝ አትችልም። ከዛ ሲቀጥል ደግሞ አሁን ራስህ ዘረዘርከው፣ ሶስት አልክ እኮ፣ ራስህ ዘረዘርከ። እኔም እኮ እሱን ነው የምለው።
እሺ፣ መጽሐፍ ምን ይላል መሰላችሁ? ክርስቲያን መሆን መለየት እንደሆነ መጽሐፍ ሲናገር ጢሞቴዎስ መጽሐፍ ላይ እንዲህ የሚል ቃል አለ።
ወንድሜ ይሄንን አስረዳኝ እንጂ ጢሞቴዎስ ላይ ከመሄድ በፊት እዚህ ላይ አስረዳኝ። ይህንን እንስማማ። ካሌ አሁን የቤተክርስቲያን አስተምሮት አታውቅም፣ ከኛ ውጭ ላይ ተማረችው ነው ብለሃል። ስለዚህ ይሄንን አስተምረኝ እና ከዛ እንሄዳለን። መሄድ ካለብህ ትሄዳለህ። አምላክ አይደሉም ካልከኝ okay። ስለዚህ አንድ አምላክ ብቻ ነው የሚያምኑት ብዬ እረዳለሁ ማለት ነው።
እሺ፣ ተሰሎንቄ ምዕራፍ 1 ላይ እንዲህ የሚል ቃል ላንብብ። ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም ይላል። የክርስትና ልዩነቱ ምንድን ነው? በመረዳት ነው። እግዚአብሔርን በማወቅ፣ የእግዚአብሔርን ሀሳብ በመረዳት ላይ እንጂ እንዲህ ብሎ በማለት አይደለም። ልዩነቱ
ስለዚህ ካሌብ አሁን ልትመልስልኝ አትችልም ማለት ነው። ልትመልስልኝ አትችልም።
እሺ፣ መልስ ከፈለግሽ በቃ ቤቴን እከፍታለሁ።
ልታሾፍ ነው።
ቤቴን ስከፍት እኔ በዚያ
እናንተ ቤት አልመጣም። እኔ ጨርሻለሁኝ። እኔ እናንተ ቤት አልመጣም።
ማሂ
ማስረዳት ከአቅም ካላችሁ አስረዱኝ። አሁን አንተ አብና ወልድ አምላክ ናቸው ብለሃል።
በመከባበር ላወራ ነበረ።
ቆይ፣ አብና ወልድ አምላክ ናቸው ብለሃል። እነሱ ላይ እንጨርስ፣ ከዛ ወደ ሌላው እንሄዳለን።
እሺ፣ በመከባበር ላውራ ብዬ ነበረ።
አንድ ጊዜ
እንግዲህ ያንን መልክ ስላላገኘውኝ መልካም ጊዜ ይሁንላችሁ። መረዳት የሚፈልግ
ካሌብ ናና ምንድን ነው መልክ አላገኙም አልተከበርኩም። ምን ተባልክ? ስታወራ ነበረ እኮ።
መልካም ጊዜ።
ናና መጽሐፍ ቅዱስ ሰው ጥያቄ ያለው ሰው አለ ተጠየቅ እንጂ።
ቤቴ ናና ጠይቀኝ።
እኔ መታሃል እኮ በቃ እዚህ ጋር ስላለ በቃ ጥያቄ አለ ፈርጣጭ ይሄ ነው በቃ እኮ ቤቴ ናና ጠይቀኝ። ምን ልሰራ ነው አንተ ቤት የምመጣው?
በይቭ ሰላም ናችሁ? ይቅርታ ግን
ሰላም ብያለሁ።
እግዚአብሔር ይመስገን። ማሂ የጌታ ልጅ ሰላም ነሽ? ለአንቺ ነው የገባሁት።
ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። አሁን አንቺ ስለ ስላሴ አንድነትና ሶስትነት ወይም ሶስት አምላክ ብለሽ የምታምኚው ስንት ሊቃውንት አባቶች፣ መምህራን፣ ወንድሞች ሲያስተምሩሽ ያልገባሽ እዚህ መተሽ ምንም እዚህ የማያውቁት ጋር መተሽ ወይም ደግሞ ሌላ መናፍቅ ጋር ይህን ጥያቄ ማንሳትሽ ለአሁን ለአንቺ በጣም ትልቅ እንትን ነው፣ አለማወቅ ነው የሚያሳየው። የስላሴን አንድነትና ሶስትነት ወይም ደግሞ ሶስት አምላክ አለ ብሎ ያስተማረ ሰው አለ ብለሽ እዚህ መናገርሽ በራሱ ቅጥፈት ነው፣ ውሸት ነው። ማንም ኦርቶዶክሳዊ አስተምሮ ሶስት አምላክ አለ ብሎ ያስተማረ የለም። ነገር ግን ስላሴ አንድም ሶስትም ናቸው ተብሎ ይነገራል። በባህሪ፣ በመለኮት፣ በሕልውና፣ በስልጣን፣ በአገዛዝ አንድ አምላክ ተብሎ ይነገራል እንጂ ግን አንቺ እዚህ መተሽ አሁን አልገባኝም ብለሽ No, no, no.
እሺ አንተ ልጠይቅህ። ቆይ እዚህ መተሽ አትበለኝ። እዚህ ቤት ይሄ ቤት የክርስቲያን ቤት ነው። ክርስቲያን ነው እኮ ልጁ።
ማነው ክርስቲያን? ማነው ክርስቲያን የከፈተው? ይሄን ማነው?
የክርስቲያን አማኝ ነው። አይ በቃ ችግር የለውም።
ማነው?
እኛ ክርስቲያኖች ነን። እኛ ክርስቲያኖች ነን።
No. አንቺ ክርስቲያን አንቺን አቅሻለሁ፣ ጠንቅቄ ነው የማውቅሽ። Okay፣ አንቺን ጠንቅቄ አውቅሻለሁ። የጌታ ሰው
እንደ እኔንማ ስታጠኑ አይደል እኔ ምን ስራላችሁ ስታጠኑ የምትታይ ነው።
ኧረ እንደዚህ አትበይ። ለማንኛውም ማለት ነው።
አሁን ወቀሳውን ተወውና
ስማ፣ ወቀሳውን ተወውና ትወያያለህ ወይስ አትወያይም?
እኔ አሁን
ቆይ ማሂ፣ ማሂ፣
ጥያቄ መልስ፣ የካሌብን ጥያቄ መልስልኝ።
ወቀሳውን ትተህ በቃ ሄዷል። ተይ፣ ወቀሳውን ትታችሁ ለምን አትወያዩም? ለምን ጥያቄ አትመልሱም?
እሺ።
እንደዚህ ነሽ እንደዚህ ነሽ እያለ እሷ ላይ ውርጅብኝ ከማውረድ ቤቱ ማንኛውም ሰው መጥቶ፣ even ሃይማኖት የሌለውም ሰው መጥቶ መስበክ፣ ማስተማር፣ መጠየቅ፣ መጠያየቅ ይችላል። ያ ነው ቤቱ የተከፈተበት ዋና ዓላማና ኢላማው እንጂ ማሂን እዚህ ጋር መጣችሁ ልትወቅሱ አይደለም። መወያየት የሚፈልግ ሰው ካለ ይወያይ። በቃ።
ይኸውልህ ያሲኑ፣ አሁን ካሌብ ያመጣበትን concept አውቃለሁኝ። አሁን ይህም ጥያቄ ብጠይቀው አብና ወልድ ምን ብለህ ነው የምጠራቸው ብለው አሁን አምላክ አምላክ ይላል። ስለዚህ ሁለቱ ምንድን ናቸው ብለው ልክ የባለፈው ነጃ እኔ ያዞረኝን ጥያቄ አምጥቼ ብጠይቀው በእርግጠኝነት ቤቴ ነኝ የሚለው አሁንም መልሶ ቤቴ ነኝ እና መልሰዋለሁ። ከዛ ቤታቸው ሄጄ ሲመልሱ ደግሞ ምንድነው ስድብና እንትን ነው ማለት ነው። ስለዚህ ለራሳችሁ ያልተመለሰላችሁን ጥያቄ እኔ
ቀጥይ ቀጥይ።
ራሳችሁ ያቃታችሁን ጥያቄ ማሄ ራስሽን እያታለልሽ ተቀበይ ነው እንግዲህ። ሶስት አምላክ ነው በእርግጠኝነት እኔ እርግጠኛ ሁኜ ሶስት ነው ብዬ የምናገረው እርግጠኛ ነኝ። ለምን ካላችሁኝ እስከተጠሩ ድረስ አምላክ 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 ብሎ እስከተጠሩ ድረስ ሶስት አማልክት ነው የሚሆነው። አንድ ብለህ ከጠራህ ግን አንድ አምላክ ነው ብዬ ነው የማምነው። ሶስት ብለህ በውስጡ ውስጡ አንድ መለኮት አለ። ስለዚህ እነሱ እንትን ናቸው። ስለዚህ person እንኳ ራሱ አሁን አብና ወልድስ ምን ብለህ ነው የምጠራቸው? ስለ አምላክ ነው የምትላቸው። ስለዚህ እነዛ ሁለቱም ምን ብለን ልንጠራቸው? አማኩ ምንድን ነው አማልክት ልል ነበር። አማልክቶች ሳይሆን አምላኮች ብለን ነው የምንጠራቸው ወይስ አምላክ ብለን ልንጠራቸው?
ሲጀመር ማለት ነው። ቆይ አንዴ ምህረቱ፣ ቆይ አንዴ ምህረቱ፣ ቆይ ከኔ ጋር እንወያያለን። ሲጀመር ካሌብ የተጻፈ ነገር document አምጪልኝ እያለ እየተናገረ ነበረ። ሲጀመር ከዘፍጥረት እስከ ራእየ ዮሐንስ ሶስት አምላክ የሚል የተጻፈ ነገር የለም፣ የለም። ነገር ግን በአንደበታችሁ አብ አምላክ ነው ትላላችሁ፣ ወልድ አምላክ ነው ትላላችሁ፣ መንፈስ ቅዱስ አምላክ ነው ትላላችሁ። Okay። ከዛ በኋላ እየለያያችሁ combined ም ሆነው ይሁን ምንም ይሁን አንድ ናቸው ትላላችሁ መልሳችሁ። አብ ግን አምላክ ነው ስትባሉ አዎ ትላላችሁ። ወልድስ አምላክ ነው ስትባሉ አዎ ትላላችሁ። መንፈስ ቅዱስስ አምላክ ነው ስትባሉ አዎ ትላላችሁ። ይህንን ነገር እስኪ በመጽሐፍ አውጡና አሳዩን ነው። Okay ምህረቱ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
በጣም ደህና ነን። እዚህ ቤት ማንኛውም ሰው በሃይማኖቱ መጠየቅ፣ መመለስ እንዲሁም ራሱ ደግሞ መጠየቅ ይችላል። አንድ ሰው ግን መሰዳደብ፣ ከስነ ምግባር ወጥቶ መሰዳደብ፣ መዘላለፍ ከጀመረ ያው ወደ ታች ይወርዳል ማለት ነው። ሁላችንም ይሄ ለሁሉም ነው። ትስማማለህ?
ችግር የለውም። እኔም አልሰዳደብም ስጀመር።
ጥሩ። አይ እንዲህ የቤቱን አመል ነው እየነገርኩህ ያለሁት።
አይ ማንም ጋር እሺ፣ አይ ጥያቄያችሁን ሰምቻለሁ።
ልጠይቅህ።
በእርግጥ ያው ስላሴ ሶስት አምላክ ትላላችሁ። ስለዚህ ሶስት አምላክ አይደለም፣ አብ ብቻውን አምላክ ነው፣ ሌላ አምላክ የለም ነው። ማይ ያነሳችው ጥያቄ ላይ
ማሂ ባነሳችው ጥያቄ ላይ ትመልሳለህ ወይስ እኔ ጥያቄ ልጠይቅ?
ችግር የለውም።
ወይም ማሂ ባነሳችው። እሺ ቀጥል። ይኸው mute አደረግልኝ።
እሺ፣ እኛ ማለት እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድምም በደንብ አብራርቷል ወንድሜ። ግን ያው በምን ተናዶ እንደወጣ ባላቅም ስላሴ ስናምን ሶስት አምላክ ብለን አናምንም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው የምናምለው። ነገር ግን መጽሐፍ ቅዱስ ላይ እንደተገለጠ በአካል በግብር እንደዚህ በአካል ሶስት ናቸው፣ ግን ደግሞ በመለኮት አንድ ናቸው ስለምንል አካል አብ የራሱ አካል፣ የራሱ ገጽ፣ የራሱ መልክ አለው። ወልድም እንደዚያው፣ መንፈስ ቅዱስም እንደዚያው። ነገር ግን ደግሞ በአገዛዝ፣ በስልጣን፣ በኃይል፣ በመለኮት አንድ መለኮት የተዋህዱ ስለሆኑ ሶስት አካል አንድ አምላክ ብለን እናምናለን። ለዚህ ደግሞ መጽሐፍ ቅዱሳዊ ማስረጃ አለ የምትሉ ከሆነ አዎ፣ መጽሐፍ ቅዱሳዊ ማስረጃ አለ።
እሺ አሳየኝ መጽሐፍ ቅዱስ። ይህ አንተ የተባረክ ሰው ነው። አሳየኝ በቃ። እግዚአብሔር ይባርክህ በእውነት።
ሰላምታ ላቅርብ። እስከዛ ሁላችሁም እንዴት ናችሁ? አሰላሙ አሌይኩም ያ ጀማ፣ ይሰማል ድምጼ?
ሰላም ፌሳል፣ እንዴት ነህ?
አሉልሽ ማሂ፣ ሁሉ ሰላም?
አለን።
ባቢ የለም?
Okay። ምህረቱ ልታመጣ ሂደህ ነው መጽሐፉን?
አለው በመሀል
እስከዛው ማለት ነው።
እንደገባ አላውቅም።
እንትን ማቴዎስ ላይ ቁጥር ማቴዎስ 28 ላይ ማለት ነው ምን ይላል? ኢየሱስ ክርስቶስ የተናገረው ነው። እንዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው
እና ልጨርስ።
ያዘዟችሁንም ሁሉ እንዲጠብቁ አሁን እዚህ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሁን እዚህ ጋር እኛ ፈጥረን አይደለም።